እኔ Gemini ነኝ።
አንቺ Gemini ነሽ?
አዎ፣ ብዙ ሴቶች
እኔ ወለኔ ነኝ ብሏል ማሜ።
እኔ ወለኔ ነኝ።
እንትን አይዘለልም፣ አይመከርም። ደመና እኮ ነበር በዛ እንደዚህ አይነት ደመና ላይ ሆኖ፣ ምክንያቱም ንፋስ ሊመጣ ይችላል anytime ምናምን የሚሉት ነገር አላቸው እና በዛ እንትን አይዘለልም ግን
ተመልካቾቻችን በሚያሳዝን ሁኔታ ተርፈዋል። እንግዲህ
ከ class አቋርጬ class ዩኒቨርሲቲ ትቼ ነው ወደ ስራ እንትን ውስጥ የገባሁት ማለት ነው። ከመግባቴ በፊት ግን የሌለ ኃይለኛ depression ውስጥ ነበርኩኝ። አዛም የሚያስጠላ ማለት ነው። እና ከእሱ በኋላ ዩቲዩብን አግኝቼ ምናምን ነገር
በጣም እንቅልፍ የሚወድ እዩ ገምቼ ነበር።
እዩ። ይኸውልህ፣ አንተ አይ እዩ፣ አንተ ትወዳለህ።
ሁሌ nap አሁን እዚች ጋር nap ነው መውሰድ ያለብኝ የሚለው
ምሳ ከበላው በኋላ
ሰላም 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 ሰላም። አበላሽ።
ኧረ
ከዛስ አራት
አራት ነው ያለው።
ስንት? ሶስት?
ተዋለ ነው።
ሶስት ነው።
ተዋለ ነው።
Even አሁን gap አለው። ሰላም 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 ካለ
Rhythm ም አለው።
አዎ፣
ድምጿ ትሰማለች መሰለኛ።
ሰላም
ሰላም እንዴት ናችሁ?
ሰላም ሰላም ሰላም።
አንድ ያሳፍረኛል እባክህ።
እንዴት ናችሁ? አይ፣
አራት።
ኧረ ተወኝ በቃ።
ሰላም የአንቀጽ 29 ተከታታዮች፣ ዛሬ አንቀጽ 29 በሌላ episode ተመልሷል። የዛሬ episode በጣም ያበደ እንደሚሆን እንገምታለን። በጣም ጸዴ guest ኦች ነው ይዘን የመጣ ነው።
ትክክል።
በጣም የተከበሩ ትልልቅ ሰዎች ይዘን የመጣ ነው። I think ያውቋቸዋል ብለን እናስባለን። አንተ አስተዋውቃቸው።
አዎ፣ ኤባን ጠየቅን እምቢ ተባልን። ከዛ ማራናታን ጠየቅን እምቢ ተባልን። ልዩን ጠየቅን እምቢ ተባልን።
እኛ ጋር ሲገቡ
በቆመዋል እዚህ ላይ አልጠራናቸውም። ራሱ በር ላይ ቆመው ነበር
እኔ እንደውም በደረጃ ነው የወጣሁት። ሊፍቱ አልደርስም።
እና አስቸጋሪ ብቻ እሺ።
ሽሜ ግን ሽሜ በዚህ አጋጣሚ W 10ኛ ፎቅ ድረስ ዘበኛው ከልክሎት
ለደረጃው። አሁን እግሬ ብታዩት ልዩ ነው።
እግር ኳስ ምናምን መጫወት ብትጀምሪ አሪፍ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እኔ በጣም excited ሆኛለሁ። By the way እኔ እንጃ፣ እኔ ፍራኦል የሌለበት ነገር ደስ ይለኛል።
እኛ ራሱ excited ሆነን
ለምን አትወዱት ፍራኦልን? ባለፈው ፍቅር አላየሁም።
ፍራኦልን አንወደው?
እውነት።
ምን እዚህ ላይ?
አውራ ላይ ጥቅም የለም። ቁጭ አድርጎ እና ቀስ እያለ
ይስማማል ደግሞ።
የሆነ ሰዓት ላይ
ዝም አለ።
የሆነ ሰዓት ሲጫወቱ እንዴ ነው እንዴ?
እኔ ማረባ ምና እያለ ይሰማል።
ደግሞ መጀመሪያ እሱ ምንም ጥቅም እንደሌለው ለማስረዳት ቅድሚያ የእኛን ሽሜ ተጫዋች ነች ነች structure ኡን አንተ ጥቅም
ሎጎ ነው ይመስለኝ።
እኔ ለዛ ይመስለኛል የጨረስኩት ፖድካስቱን ጊዜ።
ግን ብዙ አፍቃሪ ያሉ አትናገሩት። እሱ
እንዴ እኔ ተሰደብኩኝ እኮ ምናምን እንደዛ እንዴ እሱም ብዬ ነው ያየው ምናምን ምንድን ነው የምታወራው አለች አንዷ።
አይ አቡሽ እኮ color ሽ እኮ አይታይም እኮ፣ አስቸጋሪ ነው እኮ። Edit አድርገን ስናወጣው ጠይም ይመስላል።
የአቡሽ color ግን እኮ ያበደ የአበሻ Color።
ግራጫ ናት እኮ። አይ ግራጫ ናት።
ምን ያበሻ color?
እስራስ color የሚባለው አለ።
አይ ትንሽ
አይ እዩ ይቀላል ከኔ።
እኔ ቀላለሁ። አንተ
ሰይፍ አለመታየት አቺ
ምን ሆነሽ ነው?
የሲኖትራክ ማርሽ ይመስላል።
ለማንኛውም እንኳን ደህና መጣችሁ። አንቀጽ 29 ፖድካስትን subscribe ማድረግ እንዳትረሱ።
By the way ጠይቁልን እስቲ subscribe ምንም ብዙ እየተደረገ
አዎ፣ 100,000 ልንገባ ነው። አውራ
ስለኛ ነው።
ገብታችሁ አውራችንም አለ።
አዎ፣ አውራችን 21,000 ገብቷል። ማርያምን እስኪ ሰብሰብ
አንድ ላይ ሁለቱንም 200 100,000
ስንት አለ እዚህ ላይ?
የኛ በጣም ገና ነው። 40,000 ልንገባ ነው።
በቃ 40 ሺያችሁ
እነሱን subscribe አድርጋችሁ እኛን ያላደረጋችሁ ነው እኛን
የኛ 50
አዎ፣ ማርያምን
አይ subscribe አድርጉ።
ጉዳቱን ያመዘነው ለኛ።
ሶስቱንም subscribe አድርጉ።
Okay አውራ chill አለ፣ አውራ react አለ። አውራ react ነው 100 ሊገባ ያለው አይደል?
አዎ።
እንዴ መቼ ነው celebrate የሚደረገው?
Already
አረጋችሁ?
እኛ ጀምረናል።
ጀምረናል።
የበዓል
Trip ኣችን ለዛ ነው by the way።
አዎ፣
አፋር ሄዳችሁ ነበረ?
Trip ኣችን ለዛ በዛ ምክንያት ነው የሄድነው።
አዎ።
ቅድመ 100,000።
ቅድመ 100,000።
Pre-wedding የሚባል አለ ምን ሻወር ምናምን፣ እኛም 100,000 ሻወር።
ማነው እንትን the queen የሆነው?
ምኑ ላይ?
ያ ሲዘጋጅ queen አለች አይደል? ልብሷን ለብሳ ምናምን።
እዩ ነው እዩ ነው።
ሲንቀዠቀዥ የነበረው
አዋሽ እንዴት ነበር? By the way አዋሽ እንዴት ነበር?
አዋሽን እኮ አዋሽን አልፈነዋል።
አዋሽን እኛ አልፈን ሲጀመር ሰመራ ድረስ በእንትን ነው የሄድነው።
በ plane?
በ plane ነው የሄድነው።
ስደት ነው እንደ ሞከራችሁ አልሳካ ብለን የመጣችሁ?
By the way ስደት ነው። አሸዋ ላይ ምናምን እንዲህ ተደርድረ ነው የምትሄደው። እንትንህን ጠብቀ። በተለይ ደግሞ ይሄ ዳሎል እና ኤርታሌ ላይ።
እንዴ ዳሎ እንትን ነው እንደ ሄዳችሁት?
ደናክል depression ማለት ነው።
ደናክል በስመ አብ አንተ።
አዎ።
ቀልዳለህ እንዴ?
ይሄ በቃ እኮ ምንም
እኛ ኳስ ነው።
ይሄ ምን ያስጨብጣል? አሁን አቡሽ ደግሞ
ያው ቀን
ያማ እንዴ ዝም ብሎ የት ሄዳለህ አንተ?
መጨበጣው ይሄ ምን ያስጨብጣል? እንዴት ነበር?
ያው እኔ የሆነ ሰው experience ማድረግ አለበት ብዬ አስባለሁ። እኔ እሱ ማለት ይፈትናል በደንብ environment ኡ alien የሆነ የሚመስል ነገር አለው።
ያው እንትን ሌላ ፕላኔት ላይ ሲጀመር "Welcome to another planet" ነው የሚሉ አስጎብኚዎቹ ምናምን ማለት ነው።
አትቀልደው።
መጀመሪያ ስም ዝም ብለው ሲሰክሱ ነው ምናምን ብለህ ነው የምታስበው። ከዛ መቼ ይጀምራል መሰለ ሰመራ፣ እኛ ሰመራ እስቲ ዞር ዞር እንላለን ወይ ወይ እንላታለን ሰመራ ብለን። ከዛ ሰመራ በጣም ትንሽ ከተማ ነች።
የክልሉ ዋና ከተማ።
ኧረ በጣም ትንሽ ነው።
በጣም ትንሽ ማለት ከምጠብቀው በላይ ነው።
ኤርፖርቱ ያስቃል።
ከዛ ገባን።
ከአቡሽ ፊትና ከሰመራ ማን ይሰፋል?
ኧረ ሰይፈ፣ አንቺ ያሳርፋል እኮ አንቺ ያሳርፋል።
ሰመራ።
ስማሽ መንደርደሪያውን።
ተርሚናል። ከዛ እንትን በጣም ትንሽ ከተማ ነች። ከዛ በኋላ አዲስ የተሰራ መንገድ አለ ወደ መቀሌ የሚወስድ በዛ በኩል ነው
እሱ ብዙ ከራቅም በኋላ ነው
ነው ያገኘ ነው መገንጠያ ነገር። ከዛ ብቻ በጣም ከሰመራ ጀምሮ ስትወጣ በረሃ ነው፣ ሙሉ ለሙሉ በረሃ ነው። የሚገርም የተለያየ አይነት መልክዓ ምድር ነው የምታየው። ድንጋይ ታያለህ፣ አፈር ታያለህ፣ አሸዋ ታያለህ፣ የተሰነጣጠቀ ነገር ታያለህ፣ ሬሳ
በረሃ ላይ ማየት አለብህ። By the way ነገር በረሃ ላይ ማየት አለብህ ይሄን ነገር።
ኧረ ቆይ ቪዲዮ ሲለቀቅ
ቪዲዮ ሲለቀቅ ታዩታለህ።
እሺ ቀጥል።
በቃል መናገር እንዴት ነው?
ከሚልችለው
አዎ የሆነ አሁን ለምሳሌ የጨውን ሐይቅ በቃል ነግሬ በተአምር እንትን ልትለው አችልም። ማለት መኪና የሚሄድበት እንትን ነው።
ጨው ላይ ነው።
ማርያምን ልነግር አልችልም ቪዲዮ ላይ ካልሆነ ካላየው ማለት ነው።
የምታየው sunset እና sunrise፣ volcano activity ው በማታ ስታየው፣ ዳሉል ጠዋት ተነስተህ ዳሉል ስትሄድ ሽታው ሲያነጫንጭ ነው።
ያው እነዚህ መሄድ ይወዳሉ። ያው የሆነ ነገር እየነገረ እኮ ነው። ይሄ ነገር ሰልፈር በጣም እንትን acidic ነው፣ እዚህ ጋር እንትን አትንኩት፣ ቀስ እያላችሁ ዳርዳሩ ሂዱ ምናምን። እነሱ እኔ ቪዲዮ ስቼ እዛ ናቸው ና ይሉኛል ማለት ነው።
እዩ ከኋላ ነው እፉ እፉ ትላለች።
እግዚአብሔር የምሬ ነው። እኔ የምሬን ያሳቅቀኛል። እነዚህ ምንም እንትን አይሉ።
ከዛ እንትን ይለናል፣ ጉዳቱን ይነግረናል። ይሄ እኮ እንትን ገብቶ ይሄ እኮ እዚህ እኮ careless ናቸው። ብቻ ግን
ልጆች ረፉ ምናምን።
ኧረ የሚገርም በቃ የሚገርም።
የሚገርም ሁሉም ሰው ሄዶ ማየት አለበት። እሱ እንዳ ፎቶም ቪዲዮም ሌላ ምንም ነገር በጣም እኮ ትጉላላለህ፣ ይደክማል። ምግብ፣ ሻወር ምናምን እነዚህ ነገሮች ሽንት ቤት ምናምን ዝም ብለህ
ሽንት ቤት።
መቼ ነው የመጣችሁት?
አታገኛቸውም።
እሑድ።
እሑድ
የተመለሳችሁት?
ስንት ቀን የቆያችሁት?
Okay።
2 ቀን አደርን።
2 ቀን አደርን። 3 days.
Okay፣ እኔ እኮ ዶሆ ሄዳችሁ መስሎኝ okay ምናምን ምን ዶሆ everyone is going አዋሽ ዶሆ ነው ምናምን የሚባልበት።
ዶሆ። ኧረ እኛ እንዲህ የሚያዝናና የሆነ አለ አይደለ
ወንድነት እንፈልጋለን፣ መፈተን እንፈልጋለን።
ግን ዝም ብዬ ሳየው አሁን እዩ የሆነ የ hiking ማይመቸው አይነት ሰው ነው።
አዎ። ያውልህ፣ ያውልህ
ትንሽ ትነጫነጫለህ።
Favorite part ኡ ምንድን ነው ሲባል ወደ ቤት የተመለሰ
ያውልህ
ወደ አዲስ አበባ ስመለስ ነው።
እንደሚቆጨኝ አውቃለሁ። ያውልህ hiking ምናምን መንቀሽቀሽ አልወድም። እኔ ይኸውልህ Chill የምታረግበት እንትን ቢሆን እኮ ደስ ይለኛል።
መንቀሽቀሽ እኮ አይደለም።
ግን አሁን ለምሳሌ እነሱ ሄደው እንትን ቢሉ እግዚአብሔር እኔ በቃ ቀንቼ ነው የምሞተው። ስለዚህ በቃ እንትን ማለት አልችልም።
አቡሻ ግን
Once እኮ ከወጣና ሲያየው እኮ በጣም እኮ excited የሚሆነው እሱ እኮ ነው።
እኔ Volcano ጊዜ
አቡሻ እንደዚህ like ገራሚ ቦታ የት ሄደሽ ታውቂያለሽ?
የት ሄጃለሁ?
ቺቺኒያ ዲል ነው እንግዲህ። ዝም ብላችሁ ጠብቁ።
በጣም ገራሚ ቦታ አርባ ምንጭ በጣም አሪፍ ነበረ። አርባ ምንጭ።
ለምን?
የሆነ ጓደኛ ግቢ እያለሁ ምናምን ነገር የ dorm mate ኤ ነበርና እሱ invite አድርጎኝ ሄድኩኝ።
ከዛ በጣም በቃ አርባ ምንጭን በጣም ይወዳል ልጁ፣ ማለት በጣም በቃ እንትን የሚያደርገው ነገር ነው። ሲቀላ ምናምን የሚባልበት part እንትን አለች፣ ገደሏ ነገር በጣም ነው የምታምረው። በሆነች እሱ like እየሄደ የሚቀመጥባት ቦታ አለች። በጣም ለእሱ special የሆነች ቦታ።
ሪዞርቶቹ
ከዛ አይንን ጨፍን ምናምን አለኝና ጠጋ ጠጋ እያደረገ ማለት ማመን ይገርመኛል። አሁን ታውቃለህ።
ቆይ ቆይ ቆይ።
ሌላ ነገር ነው የሚመስለው።
ከዛ እንትኑ ጋር ምንም እኮ እኔ ማውራት አልችልም።
አይ አይንን ጨፍን።
አይደለም ታዲያ።
እሺ።
አርባ ምንጭ ሌላ
ዶርዜን አይተኸዋል? አርባ ምንጭ?
ዶርዜን አልሄድኩም። ዶርዜ እኮ እኔ አርባ ምንጭ ከተማ ነው የሄድኩት።
ሄደሻል ጥሌ?
አዎ፣ እኛ አንድ ላይ ሄደናል።
የመጀመሪያ vlog ኣችን እዛ
የመጀመሪያ vlog ኣችን እዛ ነው።
ኧረ እባክህ።
በጣም የምወደው vlog፣ ያላያችሁ ገብታችሁ ዝም ብሎ በጣም ነው ደስ የሚለው።
አትቀልድ።
እውነትን ነው።
እግዚአብሔር-
አንቺ ግን አየሽ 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 እንዴት እንዳስተዋወቀ በወሬ መሀል።
ልምድ አለ እኮ እዚህ ጋር።
4,000 እዚሁ 4,000 view ሰራ ማለት ነው።
ኧረ እሱ አላያችሁትም?
እኔ ዶርዜን አይቼዋለሁ።
በጣም enjoy እያደረ አይተኸዋል አይደል? እዛ ፖድካስት እንትን ሰርተናል፣ vlog ሰርተናል። ሟ ነው። እኔ በጣም ሁሌ ምርጥ ቪዲዮ ሲባል እሱን ነው።
ያረቄ?
ያ፣ አዎ፣ ተሙ።
አይ፣ ወደ አርባ ምንጭ በጣም በቃ እኔ እንጃ የሆነ ተፈጥሮ ያደላበት ማለት እኮ የምትችልበት
ደቡብ።
የሚገርም ነገር ግን እንደዛ አንድ tour guider እንትን ጓደኛ አለኝ እና ይሄ በጣም በቃ ለአይን የሚስበው ምናምን ምናምን፣ አሁን አፋር እና እንትን በጣም ይገርማሉ፣ ግን በተፈጥሮ ደረጃ ማለት ነው ሰሜን ተራሮችን የሚመስል የለም ይለኛል። ይሄ እግዚአብሔር ራሱ በቃ እግዚአብሔር መጮህ ሲፈልግ የፈጠራቸው ነው ይባላል። ተራሮቹ ምናምን ምናምን ነገር በጣም ነው የሚያምሩት። ይሄ
በተራራ ነው የሚጫወተው እግዚአብሔር።
በቃ እንደዚህ
እንዳያስቀስፈኝ ሰው።
እውነት እውነቴን ነው። እንደዚህ ሰንሰለታማ ተራሮች ናቸው ምናምን በጣም ነው የሚያምሩት። ይሄ ዋሊያውና ቀይ ቀበሮ ምናምን አለ፣ አታያቸውም፣ የሉም።
ከዛ ግን ስንት ቀን ነው የምትወጣው ዳገት?
በቃ አንድ ቀን ምናምን።
አንድ ቀን፣ በአንድ ቀን ትጨርሰዋለህ?
ኧረ አትጨርሰውም።
አይመስለኝም።
እ? እንትኑ tour ኡ tour ኡ?
4,000 ምናምን እንትን አይ መጨረሻ elevation ኑ።
አይ፣ 4,000 4,000 ምናምን ይወጣል።
ዳሽንን ነው አንተ የምትለው።
አዎ፣ ምንድን ነበር ያልከኝ?
ሰሜን ተራሮች ነው ያልኩህ።
ሰሜን ተራሮች፣ okay።
የስሚ ስሚ ነው አሁን የሰይፈ ገብቷል።
እኔ ሄጄ ነበር።
ሰሜን ተራሮች ማለት ጫፉ ላይ ካልደረስክ፣ ጫፉ ላይ ሳትደርስ ነው።
አይ ቦታዎች ቦታዎች አሉት፣ tourist site ኦች አሉት።
No።
ከዛ በጣም የሚያማምሩ part ኦች አሉት።
ሲሉ ነበር እኮ እነሱ።
በሰዓታት ውስጥ by the way hike ይደረጋል እኮ ታውቃለህ።
አይደለ?
በሰዓታት ውስጥ ምናምን hike ይደረጋል። አሁን ወደኛ አካባቢ አምበሪቾ የሚባል እንትን አለ። Normally የተወሰነ ሰዓት ነው የሚፈጅብህ።
ምን ያህል ነው ወደ ላይ?
አሁን እንትን ተሰራለት፣ ይሄ 777 የሚባል ደረጃ ተሰራለት። 777 ደረጃ አለው እንደዚህ።
ሩቅ ነው ማለት ነው።
ከዛ
ኧረ በስመ አብ።
እዩ ሶስት ላይ አልወጣም።
777 ደረጃ ይመለስና ይጠብቃል።
አሁን የወጣው ስንት ይሆናል?
የትኛው?
አንዱ 10 ቢኖረው 10 ጊዜ 10 100። እሺ። አይ፣ አሁን ዛሬ
ይሄ እኮ ማለት every step ኦቹን ያልኩ by the step ኦቹ 777 ናቸው። I think ስለ ጉዞ ካነሳን በጣም ደግሞ ሳቷሹ ከአፋር፣ ከአርባ ምንጭ እና ከታይላንድ ምረጡ።
አይ፣
ሁሉም ውጣ ውረድ አለው።
አልፈልግም እምቢ ብሎ እኮ መሄድ ውጣ ውረድ አይደለም።
አቅሜ አይፈቅድም ምናምን።
ይሄን አልችልም።
ብር የለኝም ምናምን። ስለ ታይላንድ ነገር፣ ታይላንድ ሄደው ነበረ በዚህ አጋጣሚ።
አቡሽ ከእንደገና ውድድር ሊያደርገው ነው ተመልካቾቻችን።
ታይላንድን የሚያሉ የለም እንዴ? ለመጀመሪያ ጊዜ skydive አንድ ትቀልዳለህ።
ያ በጣም የሚገርም
ምን ላይ ነው sky?
ምን ላይ ነው ያረፋችሁት ነው ጥያቄው።
ምን ላይ ነው ያረፍከው? ተንደርድረ
አላቸው ያመቻቸው።
ገንዘቤን ይጭነቀው።
ያለ ፓራሹት።
ማርያምን እሱ የሚገርም
ስለ ታይላንድ ነገር እንዴት ነበር ሄዳችሁት ግን? እንዴት አሰባችሁት?
ምንም በቃ ቪዛ ቀላል ነው።
ገንዘብ ካለ ገንዘብ ይጭነቅ።
ደግሞ እንትን እኔም ሄጄ አይቼው ነበር ከዛ በፊት።
ታይላንድ።
አዎ። ከዛ ለምን እንትን ስናወራ በቃ ከእናንተ ጋርማ መሄድ አለብኝ። ከዛ
እኔ የቀመስኩትን መቅመስ እኔ የቀመስኩትን ሳቀምስ ወንድሞቼ ብሎ።
አይ፣ አንደኛ ይኸውልህ ታይላንድ የሚመረጥበት ስናወራም የሆነ travel ማድረግ ፈልገናል። አንደኛ እንዳለው ቪዛ free እንትን ነው፣ በጣም ቀላል ነው፣ free ነው፣ እዛ on arrival ነው። ሁለተኛ ደግሞ cheap ነው።
በጣም cheap።
Cheap ነው ታይላንድ። ስለዚህ ያው በደንብ economical የሆነ trip ለማድረግ እና ደግሞ
ሶስተኛው reason ግን ያሰብኩት መሆን አለበት።
ዋናዋን ዋናውን ጥቀሰው፣ ድፈን።
ሶስተኛው ብዙ sight seeing ኦች አሉ።
አንቀጽ
ብዙ sight ታያለህ።
የምታየው ነገር
እና ደግሞ
Sight።
ለምሳሌ snorkeling፣ skydive ደግሞ ሁሌ እንትናችን ነበር።
Skydive አድርጋችሁ ነበረ?
ያው ከ13,500 ጫማ በኪሎ ሜትር አንተ ስራው።
እንዴት ነበር ግን እሱ?
እዚች ጋር ማለት ነው።
ሽሜ ከእሱ ላይ ሲመለስ ለፓይለቱ 13,000 ጫማ ላይ ስደርስ ንገሪኝ፣ አሁን ልምድ አለ።
ወይ አዲስ አበባ መጥተን take off እንትን land ሊያደርግ ሲል aircraft ተወሰወስኩ 13,500 ጫማ።
Suicide ተለማመድ።
ለስላሳ ነገር ባገኘ ቁጥር መጣ በቃ ምን ይሻለኛል? እሺ፣ ምን ላድርግ? እሺ፣ እግዚአብሔር ምንድን ነው?
እና በማግስቱ በጣም እንዴት ነበር? በጠዋት ሄድን። ያው ነገር ናቸው ያን ቀን
በንጋታው።
ዝናቡ ቀን በቃ ነገ ነው የምንመለሰው ምናምን ነገር አለ። ከዛ እዛው የሆነ እንትን አለ ደበራቸው I think እነሱ።
ደግሞ refund አይደረግም ብሩ፣ ብዙ ብር ነው የከፈልነው።
ስንት ብር ነው ወደ
Refund ስንት? $300 ነው 300 ምናምን።
ለአንድ ሰው I think አዎ።
ተደራርባችኋል።
ይረክሳል እንደዛ።
አውራቺ እንዳንድ ሰው
ከእነሱ ጋር ከምደራረብ።
ለቻይና ላከፍሉ።
በማግስቱ ሄደን በጠዋት ማለት ነው።
ከ flight ኣችሁ በፊት?
አዎ፣ ከእሱ በፊት የእንትን ነው ዝናብ ደመና ነው። አይቻልም እንትን ማለት ትንሽ እንታገሰው እንጠብቀው አሉ። ከዛ እኔ ዝግ ያለው ከዛ እንቅልፍ እኔ ተስፋ ቆርጫለሁ እንደማንሄድ።
ተኛ። ሲጀመር በጣም ትንሽ ሰዓት ነበር ስንተኛ የነበረው እዛ።
ሽሜ እንዴት excited ሆኖ እንደቀሰቀሰኝ፣ ይቻላል ተባላል።
ሰዓት ነው።
ለእኛ ብቻ ያለ የሆነ እንትን ፈቀዱልን ማለት ነው። ሄድና በስመ አብ ወልድ።
ቪዲዮ ማግኘት እንችላለን አለ አይደል?
በጣም dangerous እንትን weather ኡ እንትን አይዘለልም፣ አይመከርም። ደመና እኮ ነበር። በዛ እንደዚህ አይነት ደመና ላይ ሆኖ ምክንያቱም ንፋስ ሊመጣ ይችላል anytime ምናምን የሚሉት ነገር አላቸው እና በዛ እንትን አይዘለልም። ግን
ተመልካቾቻችን በሚያሳዝን ሁኔታ ተርፈዋል። እንግዲህ ፈጣሪ።
ክፉ ሰው እኮ አይሞትም።
ፍሪሽ ግን እኔ ምን እንደሳልኩ ታውቃለህ?
ክፉ ሰው በቀላሉ አይሞትም።
ፍሪሽን በዛ ቁመት ሳልኩት።
Plane ነው የሚመስለው እጁን እንዲህ ዘርግቶ ምን
ደግሞ plane ኗ ጩጬ ስለሆነች።
ግን seriously በጣም ጸዴ experience ያደረጋችሁ ይመስለኛል እሱ ነገር ማለት ነው።
በስመ አብ።
ዊል ስሚዝ ሲያወራ አይቶ ሰምተዋል። ለመጀመሪያ ጊዜ ዱባይ ላይ skydive ስላደረገበት moment ሲያወራ fear ን face ከማድረግ አንጻር ምናምን ነገር ምናምን ሲያወራው ነበርና።
እኛ ያው ሌላው የሚያስቀው ነገር እንደምንፈራ ያወቅነው መቼ እንደሆነ ታውቃለህ? Plane ኑ 13,000 ጫማ ላይ ሲደርስ ነው።
ሲጀመር ሲወጣ
በሩን ሲከፍተው እጅን አውጣ አለኝ። በሩን ከፍቶ እንዲበላ እንዲያወጣዋለሁ እጅ በመድኃኒ ቅዝቅዝ ነው ያልኩት። እኔና ፈረሸ ተያየ። ምንድን ነው የሰራነው?
የምር በጣም ምን እንደሆነ እኔ አራተኛ ፎቅ ላይ ሆኜ እንደዚህ ተደግፌ ወደ ታች ማየት እፈራለሁ።
ሽሜ እኮ በጣም height ይፈራል።
በጣም ነው የምፈራው።
እግዚአብሔር።
ስለዚህ Overcome አድርገዋል ያን fear ከዛ በኋላ።
የምር በጣም ማለት ነው። አዎ፣ በቃ ገባ ብሞትም እኔ ብቻዬን መሆን ነው የምፈራው።
እና ግን አልጨነቀም? አሁን የዛ ቀን ማታውን ምናምን ምናምን ስታስበው የመጨረሻ አልፈራም?
እኔ ይኸውልህ moment ኡ ድረስ እንዲህ እንዳልኩ እኮ ነው ፈርቻለሁ፣ ግን መሞከር እፈልጋለሁ።
አንተ ወንድ ልጅ ሄይ ምናምን።
አዎ፣ እንትን ትላለህ፣ ትንሽ ፍርሃት አለ እስክቀሰቅሰው እስክንወጣ ምናምን። ከዛ የሆነ ያህል ጫማ ላይ ወጣና ይሄ እንትን አለ ሊንገጫገጭ የለ የሆነ turbulence ምናምን፣ ልክ እዛ ጋ እሱ ራሱ የሆነ elevation ሲቀንስ ምናምን ክው ማለት ጀመርኩ። ገባ አይደል? ከዛ አሰብኩት። ከዛ በኋላ መጨረሻ ነኝ እኔ የወረድኩት።
እሱ ደግሞ መጨረሻ።
አዎ። ከዛ እዩ እንትን አለ እንዳለው ነው ተከፍቶ እንትን ሲል የለው እንዲህ በል ይለኛል ሰውየው ቪዲዮ እየቀረጸ እንደዚህ ይላል። እና ስንደርስ እንዴት እንዳቀፍኩት ስንወርድ ይዞኝ የመጣው እሱ ኬፍ ሊለኝ ነው፣ እኔ ሽልበኝ።
የሆነች ኧረ የሚገርም
አይ፣ እኔ life ኤ ላይ መሞከር የምፈልግ አንደኛ እንትን እባብ በጣም ፈራ ነበር by the way። በጣም እባብ ያስፈራኝ ነበረ። አንተ ፉክክር አደረግከው እያልክ እንዳለ።
አይ ችግር የለውም።
እና በሆነ አጋጣሚ ካይሮ ምናምን ሄድኩኝና ይሄ National Geography ላይ ያለው እባብ አለ እንትኑ ኮብራው እሱ ምናምን የሆነ እንትን ይዞት አየሁ ምናምን ነገር።
ኮብራው።
ከዛ እኮ ይሄ ምናምን እያየሁ ምናምን ያዝ ምናምን ሲለኝ እምቢ አልኩኝ። ከዛ ስልክ ምናምን እንደዚህ ላወራ ስዞር ወረወረው ማለት ነው። ከዛ አልገባም። የሆኑ ደግሞ እንግሊዛውያን ሴቶች ነበሩ። በቃ ወንድ ልጅ ማለት normal ሆነ በጣም ይለሰልሳል ምናምን ምናምን ሲል እና እስከ ይሄን ሙሉ እድሜን ገብቷላ እንትን ሲያደርገኝ የነበረው ነገር it's just የሆነ ይሄ fear የሚባለው ነገር artificial ነው፣ ገብቶሃል?
ግን እኮ ልክ እኮ ነው። ይሄ እኮ ለማዳ እባብ ነው።
No፣ ለማዳነቱ ነገርኩህ እኮ አይደለም፣ እባብ like ሀሳቡ ያስፈራሃል እኮ normally የምትፈራ እኮ።
አሁን አይጥ እኮ ለማዳ ነች።
ግድ የለኝ እኔ። አሁን ለምሳሌ የፈለገ ነገር ይሁን እኔ እባብ የፈለገ የቱሪስት መስህብ ይሁን እግዚአብሔር ነው አላረገውም።
እንስሳ ነች። አይሳብ ሲፈልግ ቱሪስት።
እንዴ አሁን ይሄ ታዲያ ምንድን ነው? ምንም ከከሰረ ማን ነው $300?
ኧረ በእናትህ እንዴ!
No፣ የኔ ልጠይቀህ የፈለግኩት ጥያቄ ለመሰለኝ story ያመጣሉ ያ incident በቃ life ኤ ላይ ሙሉ እንትን ቀየረው። በቃ ከዛ በኋላ ምንም ምን እፈራለሁ ከዛ በኋላ? I don't know, like በጣም ምንም ነገር እንዳልፈራ ሆንኩኝ ታውቃለህ። እና ይሄኛውም አጋጣሚ እንደዛ ያደርጋል ብዬ ነበር $300 ከስሯል።
ግን እኔ ደግሞ ያው ስናወራ ነበረ ስለዚህ ነገር ልክ እንደወረድን ይህን ደግመህ ብታረገው እንትኑ ይቀንሳል። መቼም እኔ የሚቀንስ አይቀንስም።
By the way.
አይደለ?
አይቀንስም።
እነሱ ራሱ
ራሱ ደስ ይላል።
ራሱ
በቃ የሆነ እንትን አለው።
አሁንም አዎ።
ግን አሁንም ዝለል ብትባል ታውቃለህ እኮ safe እንደሆንክ። እና ደግሞ በጣም የሚጨንቀው ነገር ያጠባብቃሉ፣ አስሬ check ያደርጋሉ።
እሱ ነገር ነው። የሆነ ነገር
እርግጠኛ አይደሉም ብለህ ነው የምታስበው። እርስ በራስ check ይደራረጋሉ ምናምን። እርግጠኛ ደግሞ እኮ ብዙ ጊዜ ነው አስራ ምናምን ሺህ ጊዜ ዘልያለሁ ይላል አንዱ። ምክንያቱም ሰው በመጣ ቁጥር እየተነሱ መፍረጥ ነው በቃ።
ለእንትንም ይሆናል። ለአንተ Exciting እንዲሆን ለአንተ አሁን እንትን አይተሃል። ይሄ ወደታች ምንድን ነበረ የ roller coaster አይነት ነገር ሆኖ ወደታች እንትን የሚያደርግ ከዛ አይተዋላ የሆነ ቪዲዮ ላይ ምናምን፣ ቆይ ካገኘ እናስገባዋለን። እንደዚህ ምናምን ቆይ ቀበቶ ምናምን አይሰራም ምናምን እያደረገ ልክ እንትን ይወርዳል ምናምን ነገር ማለት ነው። Maybe በጣም exciting እንዲሆን
እሱ ችግር የለውም። ፊቱም ካልፈለገው ስለ ብዙ የሚወጣ ነገር እኮ አለ። እሱ ደግሞ ከጀርባ ነው።
አንድ ጓደኛዬ እንደዚህ ለሶስት እንደዚህ እንትን እያደረገ ይሄ ውርድ ሲል ንፋሱ እንደዚህ እንትን ያነሳ እና like አይተነው አናውቅም ነበር እና በጣም የጨነቀ ተገለጣል።
ተገለጠ።
ጸጉሩ ነው።
ሶስት ነበር እንደዚህ መሀል ላይ ነበሩ። ረሳ ነው ማለት ነው እንትኑን ይሄ ወደ ታች ወርዶ እንደዚህ ነገር ሆኖ like ሰዎቹ እንደዚህ ከበው ወደ ታች ይወርድ።
እኛ ሀገር እየሰሩ ነው roller coaster።
አዎ፣ መቀሌ።
መቀሌ እየተሰራ
መቀሌ እየተሰራ ነው።
ከእንትን ከአርባ ምንጭና ከአፋር ውጭ የት ሄዳችኋል? ሌላ I think አቡሽ በጣም ብዙ ቦታ ሄዳል።
ባህር ዳር።
ውጭም እዚህ አዲስ አበባ ውስጥማ።
አይ፣ ውጪ ቪዛ የሚቻልበት ነው የሄድኩት።
ኢትዮጵያ ውስጥ። አዎ እኮ ማለት አሁን ግብፅ ሄዳል።
እንሳሮ ሄጃለሁ። በጣም exciting።
ግብፅ ሄደሃል። እሱ አሪፍ። እኔ
ግብፅ በጣም እኛ ሁሌ ፒራሚድ ማየት እንፈልጋለን።
ግብፅ is my childhood. እኔ አምስተኛ ክፍል ያወራሁት dream ነው by the way። Social ላይ Seven Wonders ምናምን ምናምን ሲባል ሄዳለሁ ምናምን ብዬ ተስቆብኝ ነበር። ከዛ አስታወስኩት።
የሳቃችሁ
አየር ላይ እዛው post ኩት ማለት ነው።
እሺ፣ የት የት ሄዳችኋል እናንተ?
ምንም ሌላ ምን በቃ ባህር ዳር።
ሀገር ውስጥ ባህር ዳር ሄደናል። ሐዋሳ።
አብራችሁ?
ሐዋሳ።
አዎ፣ አንድ ላይ።
ባህር ዳር እንዴት ነበር?
ሐዋሳ እንዴት?
ጸዴ ነበረ።
ባህር ዳር ጣና ምናምን አየህ አይ፣
ይሞቃል።
ባህር ዳር ይሞቃል?
ደሴቶቹ እ? ኧረ ይሞቃል።
እና ደግሞ ሶስታችንም ጠጅና አሳ ከሰጠችን ሴትዮ ጋር ፍቅር ይዞ
ከሐዋሳ
አምጣ አመጣ።
እኔ by the way ማለት ነው እድል ቢሰጠኝ ኢትዮጵያ ውስጥ ከምኖርባቸው like top ሶስት ቦታዎች አንደኛው ባህር ዳር ነው።
የጎጃም ፍቅር ይላል።
እ? በጣም ደስ ይላል። Like ጣና አለ። ከዛ በኋላ life affordable ነው ምናምን ነገር በጣም ደስ የሚል ቦታ ነው እና ድሬዳዋ ምግባቸው በጣም ጎበዝ ነው።
በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው ምግባቸው።
በጣም ጎበዝ ነው።
የድሮ እንጀራ
ግቢ የነበሩ ልጆች ግቢ የነበሩ ልጆች ሲያወሩ ባህር ዳር is very በጣም ጸዴ
የድሮ
በጣም nice። አሁን ለመመደብ በጣም የምትቸገርበት ቦታ ባህር ዳር ነው by the way።
ኧረ ተው።
አሁን ማለት አሁን currently ያው ሳይሆን you know፣ እንትንም አሪፍ ነው ድሬዳዋ።
አሁን ያው ጸጥታው ምናምን።
ድሬዳዋ ሄዳችሁ?
ድሬዳዋ እኔ አንድ ላይ አልሄድንም እንጂ እኔ ሄጃለሁ ድሬዳዋ።
ድሬዳዋ እንዴት ነው?
ድሬዳዋ እውነት ለመናገር እኔ አሪፍ experience የለኝም።
Stereotype ኡ ይበልጠዋል በል ድሬዳዋን።
እ?
Stereotype ኡ ይበልጠዋል።
አዎ እንደዛ ነው የሆነ በቃ ብዙ እኔ አሪፍ አጋጣሚ አይ በስራ አይደለም፣ እንደዚሁ chill ለማድረግ።
ምን በስራ ምናምን ነበር የሄድሽው? አረ።
ምን ገጥሞ ነው?
ማለት እንደዚህ ገጠመኝ ሳይሆን አለ አይደለ ብዙ
ብዙ ወይ ደግሞ በጣም expect አድርገህ
Expectation ይሆናል።
Expectation።
Night life ኡም ብዙ
Night life የለውም። Day life ን ቀን ነው።
አዎ፣ ቀንም የሆነ ጭር ይላል የሆነ ይሄ ቁርስ የሚበሉበት ቦታዎች ምናምን ደስ ይላሉ።
ጭር ይላል የሆነ ሰዓት ላይ፣ አዎ።
ሰዎቹ ምናምን ደስ ይላሉ እንትን ስታደርግ።
እኔ ግን One of the በቃ ደስ ከሚሉ ቦታዎች ማለት ከ personality ጋርም ይሄዳሉ ብዬ ከማስባቸው ቦታዎች ድሬዳዋ አንዱ ነው እና ያው አዲስ
አንዳንዴ እንትን ይላል።
አፋርን ማየት አለ።
ትደውላለህ ኦ እያልክ።
ደግሞ safe ደግሞ safe ነው።
ኧረ አዎ፣ በጣም።
አፋር safe ነው፣ በጣም safe ነው።
በነበረን break subscribe እንዳደረጋችሁ ተስፋ እናደርጋለን።
Yes. አሳስቧቸው እንጂ አሁን እንትን አብራችልን ሳይሆን የኛን።
subscribe ይሄን አንዴም በለውና እየቆረጣችሁ።
500 ነው የቀረው። 500 ነው የቀረው።
ምን ለምን?
ለ100,000።
ለ100,000።
500፣ 496፣ 97 ይሻላል።
እንትን ይላካል።
ሆነ 96።
እንትን ምንድን ነች?
እንትኗ እናስነካቸዋለን።
Plaque።
በረከቱ።
100,000 ላይ ነው የሚላከው።
100,000 ላይ ይላካል።
በረከቱ ስማ ሰይፈ፣ በረከቱ እንዲደርሰን ሄደን።
ኧረ እባክህ። ከበረከቱ።
ማን ይመስላል ቀድሞ diamond እንትን የሚለው ከእኛ ሀገር 10 ሚሊዮን?
10 እንትን።
10 ሚሊዮን ነው እንዴ diamond?
10 ሚሊዮን ነው እንደ diamond?
Okay።
አይደለ?
100 ሚሊዮን ነው 10 ሚሊዮን ነው?
አይ፣ 10።
10 ሚሊዮን።
10 ነው።
እንትና ተስፋ አለው Donkey Tube።
Donkey Tube አይመስለኝም።
ስንት ገብቷል?
I think ሁለት or ሶስት ሳይገባ አይቀርም።
ግን አሁን Active ነው።
No, አሁን እንደ
ኧረ ሰውየው ሁሌ ሁሌ ቪዲዮ እየሰራ ነው።
ኧረ ይሰራል። አሁን የሆነ እንትን የሚጠራቸው ነገሮች አሉ።
አዎ።
የ story ያቸውን መተው የሚያወሩት እሱ ነገር በጣም ነው የሚታይለት።
ኢቢኤስ ቲቪ ሊያደርግ ይችላል።
ኢቢኤስን አይበልጠውም Donkey Tube?
አይ።
Individuals ማን ሆኗል?
Individual ማን ነው ከፍተኛ? ሰይፉ ስንት ነው ያለው?
ሰይፉም እንደዛው አካባቢ ነው ያለው።
እንትን ከዘፋኞች ቴዲ ሆኗል አይደል? 1 ሚሊዮን ገብቷል አይደል?
ቴዲ።
ቴዲ አፍሮ፣ አረ።
እውነት?
By the way አቡሻ እንትን ካላልኩም የሙዚቃ taste ሽ በጣም ገራሚ ነው ይባላል።
ሸሜ የሙዚቃ taste።
አመሰግነ ይባላል ሲሆን ነው።
ጉድ እኮ ነው። እኔ እኮ ዛሬ እሺ ለምን
አይ እኔ already ካመሰገንኩ በኋላ ይባላል።
ግን እንዴት ነው ዝም ብለህ የነ እዩና የነ ፍሬሽ taste የነ ስቲፎ ምናምን የሚመቻቸው?
እኔ ፍራውን ዘፈን የሚሰማ ራሱ አይመስለኝም። በቃ።
ፍሬሽ እኮ በጣም ይሰማል ሙዚቃ።
ዘፈን?
ያውቃል እንጂ።
Selective።
ያውላችሁ እናንተ note ስለማታረጉ ነው።
በጣም ነው እንዴ፣ በጣም ነው።
ትቀልዳለህ እንዴ?
ለዛውም ማለት ነው detail ነው በጣም።
Detail ነው የሚያውቀው እሱ።
የሚወዳቸውን እንትኖች በጣም detail ነው የሚሰማው። እዚች ጋ እኮ ያለችውን
Key ውን ምናምን ይለይላል።
ባለፈው የሰራው joke አይተዋል። ስለ እኔ አማርኛ ዘፈኖች አይመቹ አብረን እያወራን ነበርና አማርኛ ዘፈኖች አይመቹኝ ምናምን ይላል። በሰባራ ኮሌ እና National Geography ነው የሚመስል ምናምን ነገር ነው። ልክ በቃ በፍቅር ተመስጠ ምናምን ፍቅር ይዞ እየሰማ እንዴ ዝሆን ተደግፎ ነው የሚሸነው ምናምን፣ ዝሆን ተደግፎ ያንቀላፋል ምናምን።
Anyhow ግን
Research Google ላይ ምናምን ትገባለህ ምናምን ብለህ የቀለዳት ቀልድ በጣም አስቂኝ ነበር።
እንትን ግጥሞችን ምናምን ነገር እያወራ ማለት ነው። Anyhow ግን I think ብዙ ሰው ማወቅ ይፈልጋል your top five እነማን እንደሆኑ።
ምን?
ያንተ top five ዘፋኞች።
ዘፋኞች።
ኧረ እኔ ባለፈውም ተጠይቄ ይሄ ነገር ይቀያያል እንደ mood ኤ ነው። ግን ያው አንደኛ እኔ የምወደው ነዋይ ነው።
ንዋይ ደበበ።
ዘፋኝ ከሆነ በጣም የምወደው
እንደ ዘፋኝ ምናምን okay።
በጣም የሚገርም ሰው ነው።
በጣም የምትወደው ዘፈን የሱ?
Okay እሺ። ልታለቅስ ነው እንዴ?
ኧረ ብዙ
ታለቅሳለህ?
ትዝታዎች።
አይ ብዙ ናቸው። አሁን የቱን ነው የምወደው?
ብዙ ጊዜ ለእኛ ራሱ እንትን ስትይኝ ከረሜላ እሱ ዘፈን ግጥሙ በጣም ይመችሻል።
እስቲ ግን የሚለው ነው ከረሜላ።
ከረሜላ የሚለው ነው።
ደስታ ከረሜላ።
ነይ ነይ።
አንተ ያውቃል አላውቅም።
እሺ፣ ስለዚህ ነዋይ አለ። እሺ ከዛስ?
ቴዎድሮስ ታደሰ።
ቴዲ ታደሰ።
ቴዲ ታደሰ ህዝብ ቤት።
አስቴር ማህሙድንም በጣም ነው የምወደው።
ኤፍሬም።
ኤፍሬም ታምሩን በጣም ነው የምወደው።
Wow፣
ይሄ ከባድ ጥያቄ እኮ ነው።
ከባድ ጥያቄ ነው። አሁን next ብትጠይቀኝ እንትን
By the way በጣም ሙዚቃ የሚወድ ሰው ወይ ደግሞ ወይ በጣም የሙዚቃ እንትን ያለው ሰው picky አይደለም።
ዛሬ እንደሰማሁት
ገብቷል። በቃ ጥሩ ሙዚቃ ይወዳል። በቃ ገብቷል። ስለዚህ የሆነ አሁን ዝም ብለህ ስለጠየቅከው ጭንቅላቱ ላይ የመጡትን ነው እንጂ የሚልልህ የሆነ በጣም አሁን I don't know like በጣም ብዙ ዘፈን አለ። ገብቷል። በጣም
አንዳንድ season ደግሞ አለ፣ የሆነ ሰው ትጀምርና በቃ እሱን ሰው መስማት አንድ ላይ ራሱ ስንሰማ እንደዛ አይደለም። አሁን የሆነ ሰሞን ትዝ ይላል የጸደኒያን አልበም ሁሌ ነበር የምንሰማው።
በጣም ነበር
እከተልሃለሁ ምናምን ያለበትን አልበም በቃ እሱን
I think አንተ ነህ influence የምታደርጋቸው፣ እነሱ mood ኣቸው አይደለም።
የአማርኛ ሙዚቃ ይኸውልህ እንደዛ አይደለም። የአማርኛ ሙዚቃ ድሮ አይወድም ነበር እዩ፣ ድሮ ድሮ አይወድም። አንተ
Banana Afrobeat ነው።
ግን ከዛ ከሆነ time በኋላ አሁን by the way በጣም የሚገራርም ሙዚቃ የሚያሰማኝ እሱ ነው። ይህን ሰምተዋል ብሎ የሚልክ።
አማርኛ ዘፈን አትወድም ነበር?
አይወድም ነበር።
ማለት High school እያለ
አይ ድሮ አይ፣ አይሰማም።
ምን ነበር የምትወደው?
ግን እንትን ነው አሁን እዩ ደግሞ የውጭ ሙዚቃ ስትሰማ የሚሰማቸው ሙዚቃዎች ደግሞ በጣም የሚገራርሙ ናቸው።
Class class ያለ።
Class ያለ በጣም class ያላቸው።
የዩ I think it's fair።
እነ ማሪያ ኬሪ ምናምን።
ባም ባም ባም።
I think it's fair የእዩን favorite I think ከውጭ ኮንሽ እንጠይቅሽ። ከውጭ አንቺ ደግሞ?
The Weeknd.
The Weeknd ለእኔ አንደኛ ነው።
ከምር?
በእውነት።
Okay፣ Super Bowl እንትኑን አይተዋል?
ኢሉሚናቲ።
አይ
እውነቴን ነው by the way።
እኔ የመጀመሪያው እነዛ ሶስቱ አልበሞች በአንድ mix አድርጎ እንትን ያላቸው አሉ። እሱ ከተበኝ። ከዛ ቀጥሎ ምን ኪስ ነው፣ ኪስላንድ ነው ምናምን የሚለው አልበም። እሱ ራሱ ይሄ አሁን የመጡት አሪፍ ናቸው እኮ፣ more ግን pop ናቸው አሁን የመጡት እንትኖቹ። የድሮቹ የሌለ raw ናቸው፣ በጣም dark ናቸው lyrics ኦቹ። በቃ ይገርሙሃል ማለት ነው የምር ስሰማቸው። የሚናገረው ነገር የምር በቃ ለራሱ true ነበር።
Okay፣ Weeknd። እሺ፣ ሌላስ?
Weeknd ይመቸኛል።
ክሪስ ብራውን ይመቸኛል።
Scorpions ይመቹኛል። Scorpions ይመቹኛል።
Okay፣ ስለዚህ
የሚባል አለ ሰይፈ ይባላል።
አታውቃቸውም?
እኔ እንኳን አልሰማም፣ እነሱ
ሰይጣን ነኝ እኔ።
ተዘጋጅተናል። አታውቃቸውም?
ሰይፈ ዝም ብሎ ሰከሰ እንጂ ማለት ነው። By the way ስኮርፒዮ ሰይፈ ምን አስቸግረዋል መሰለህ? Guest ኦች ምናምን መጥተው የሆነ ነገር ሲያወሩ by the way እንትን human hair ያደረገን ይመስለኛል ሲጀምር ማለት ነው። ስኮርፒዮ ኮከበ እንትን ስል ሊሆነ እንዴ?
ካነሳው አይቀር ምንድን ነው ኮከብ?
ምንድን ነው አንተ? ሊዮ?
ኮከቦችን እኔ ሊዮን ግን እኔ ብዙ አይመቸኝም ኮከብ።
አንቺ ሊዮን? እሺ።
ሰይፈ በጣም by the way ይደብረዋል።
ይመቻል ኮከብ።
አይ፣ እኔ ስሰማው fascinate ያደረገኝ ነበረ።
ያ ያምናል ያው ላይ ወይ ታምናለህ ወይ ያው ስሰማው Fascinate ያደርገኛል።
ወይ አታምንም።
ሰይፈ እንደዚህ ይላል።
በእርግጠኝነት የሆነ ነገር ውሳኔ ወስኗል። በላይ
በቃ።
በእንትን አዋ።
በኮከብ።
ሽቤ።
እናቴ
አቴ ብር ትወስናለህ። በኮከብ።
የምር ይደብረዋል።
አሁን currently እኔ እየወሰንኳቸው ያሉት ውሳኔዎች ማለት ነው በጣም ትንሽ ናቸው። ሁሉም ነገር life ራሱ ነው የሚወስንልኝ።
By the way ከሰሃራ በታች እኮ እንደዛ አንተ ምንም አትወስንም።
አዎ እኮ እንደዛ።
የአንተ ድርሻ መኖር ነው።
ኮከብ ምናምን አስቤ
የብር ጥቅም እኮ ነው። ብር ሲኖር አንተ ነው የምትወስነው።
ችስታ እኮ የሚጋብዝ ሰው ነው የሚወስንልህ። ምን እንደምትበላ ይጠፋል። ቆይ ቆይ ይላል ትላለህ።
ስማ ሽቤ፣ ስማ፣ እንደ አዝማሪ life ተቀበል ትላለህ።
እሱን ነው የምልህ፣ ተቀበል ትባላለህ።
ለማንኛውም ጥያቄውን የምንወስነው እኛ ነን ዛሬ።
ሰይፈ by the way
እንጫወት ብለን
የኮከቡን part ሁሌ ይስታል ታውቃለህ። ሰዎቹ እንደዚህ እንደዚህ ብሏቸው እኔ እንደዛ አይደለሁም ይላል።
እኔ እሱ ነገር weird የሚሆንብኝ የኮከብ ነገር ስታነበው በጣም ስለ አንተ specific የሚያወራ ይመስልሃል።
አንብበታል።
እንደዚህ እኮ ነው የሚሸውዱ። እኔ Gemini ነኝ።
አንቺ Gemini ነሽ?
አዎ፣ ብዙ ሴቶች
እኔ ወለኔ ነኝ ብሏል ማሜ።
እኔ ወለኔ ነኝ።
ተፋችኝ ምናምን ያለው ሰምቷል።
ማሜ።
እና እንትን አይሉትም፣ Gemini ን እንትን አይሉትም። ሁለት አይነት ሰው ነው ይላሉ።
ለዛ ነው የማይመችህ ኮከብ።
ተገለባበጠ።
አዎ።
ለዛ ነው የማይመችህ።
የትኛው ነው ዛሬ የመጣው?
አልናገርም።
ዛሬ የትኛው ነው የመጣው?
አሪፉ ምንድን ነው? ከአሁን በኋላ እሱ ነው የለም።
ያው ሊዮ ነው የሚሆነው።
የተለያየ ነው by the way።
ምስክር እኮ ለአንተ እንዳልሆነ።
Sector sector አላቸው እንትን የሚባሉበት ማለት ነው። Serious ከብር
እስኪ አጠር አድርገህ ንገረኝ።
አዎ፣ እሺ፣
አጠር አድርገህ ንገረን። እውነትህን ነው።
ሳይበዛ።
ለምሳሌ አሁን የ Gemini እና የሊዮን በአጭሩ።
የሊዮ አሁን ሊዮ እንትን drama queen ናቸው።
Okay።
አረ?
እና ፕሮዲውሰሮች የት አላችሁ ትላለህ። እሺ።
በቃ መታየት አለብኝ ነው። በቃ አሁን አቀማመጥሽ ራሱ በቃ እ?
ከሙን ጀቴ ነው ትላለህ። እሺ።
መሀል ላይ ስትቀመጥ ጠርጥሬ ነበር።
Gemini
By the way attention ምናምን ወደ እሷ እንዴት ትፈልጋለች?
ልክ ነህ። ሰው attention እኔ እወዳለሁ።
እንትና እንትና ሊዮ ናቸው by the way ኃይለ ስላሴ።
ጃንሆይ አዎ።
ጃንሆይ ሊዮ ናቸው። እንትን ደግሞ እ?
ምኒልክም ምኒልክም
አዎ፣ በቃ እንደዚህ royalty ላይ ምናምን ነገር ያሉ ሰዎች።
መለስም።
ሊሆን
እሱ መለስን አላውቅም።
መሰለኝ ያው ሽመልስ።
By the way እንትን ላይ ሽመልስ አብዲሳ ብሎ አስተዋውቀዋል። ሽመልስ አብዲሳ ብሎ አስተዋውቆት እንትን ላይ ጉጉት ላይ የሰሙት።
ማለት
አንተን ነው።
ሽመልስ አብዲሳ ብሎ አስተዋውቆኛል።
አዎ።
ኧረ ምን ሆነ ነው?
እሺ ቀጥል ቀጥል ቀጥል።
Gemini ዮች ደግሞ smart ናቸው እና ሁለት አይነት
አለቀ ቶ ምን ሆነ ሌላ ነገር የምታብራራው?
በቃ አለቀ።
ቆይ አይደለም።
No አይደለም።
ልክ ነህ። ጨርሰው ነው።
የመጀመሪያው ድራማ ግን smart።
ከዛ በኋላ ሁለተኛው እኮ ኃይለ ስላሴ ናቸው ነው ያለኝ።
ኬንድሪክ ላማር ደግሞ Gemini ኬንድሪክ ላማር አለ።
Leo ናቸው ነው።
እሺ አይ፣ እንደሱ አሪፍ ነገር ንገሪኛ ሰይፍ።
Gemini እ? የለም ሞክሬያለሁ፣ አንብቤ ነው የመጣሁት።
Smart ናቸው።
ሌላ ነገር ጨምር።
ምንም እና ደግሞ እንትን ናቸው Gemini
ዝም ብሎ ግምት።
እንትን ሁለት አይነት personality ያላቸው ይባላል። እና
ሰዎች ያምናል። የሰከስክ አይደለም አይነት ነገር።
Serious እውነት እውነቴን ነው። እንትን Break up ላይ አይዝጉም ይባላል።
Disorder እኮ ነው ይሄ አይደል?
አይዝጉም።
ላሽ ነው የምንለው።
አንደኛው personality በፍቅር እየተጎዳ አንደኛው personality እየተፍታታ ነው።
ተስፋ ቆርጬ አይደውልም። አይደውልም። ሰው አሸቤ።
አሁን ቤት ደቅሷል ማለት ነው።
እንኳን የጣላለች።
በቃ ምን ችግር የለው። እና ስትራቴጂ ላይ ጎበዝ ናቸው Gemini ዮች።
Thank you.
ግን the most በቃ hard to love ናቸው። በቃ ይሄ ለ spouse ኣቸው በጣም የዛጉ ናቸው። Toxic ጸባይ ያላቸው።
ስለ እንዴት ይህን ፊት hard to love የሚለው
Expect አድርጌ ነበር።
ልክ
Hard to love የሚለው
አሁን እንትና Aquarius ናታ።
እ?
አኳ አዲስ።
ያቺ ቤት ያለችው ቤት ያለችው ጭስ።
ጭስ ቤት ያለችው
Aquarius ነው ውሃ ማለት ነው። አይ? አይ ውሃ በውሃ ነው የሚገለጸው። እሳት ውሃ ምናምን ይላል። እሺ የሱስ ምንድን ነው?
እሱ አሁን ከእዩ ጋር በጣም የሚገርም ቦንድ ነው ያላቸው።
Okay፣ አዎ ልክ ነው።
Toxic የሆነ
ሽሜን ታገሉታላችሁ ማለት ነው።
አዎ፣ እኔ እኮ ዝም ብዬ እኮ ነው።
አይደል?
አዎ።
ልታይ ልታይ ያበዛላ እሱ Leo አይደል?
በቃ እንደዛ። Leo በቃ ጨርሻለሁ። ይሄን ብቻ ነው ያነበብኩት። አንተ
አንተ ግን አይ ብዙ እንትን አይደለም ብሎ አየዋ።
ምንም
ነገርኩህ እኮ
እንትን ካምፕ እያለን እንትን ካምፓስ እያለን
ደህና ነገር አትይዝበትም። አሁን ጥንቆላ ዘመን በጣም ነው ያናደው።
የት ትደርስ ነበረ?
እሱን ነው።
አይ እፋ።
ኡፍ፣ የዛሬው ፖድካስት ደግሞ ምንም ቁም ነገር የሌለው ቁም ነገር የለም።
ቅርጽ እኔ እኮ የምር ለማስጨበጥ ነበር
ለማህበረሰቡ ቁም ነገር ማያስጨብጥ ፖድካስት። ወደ እንትን እንመለስ። ቲክቶክ page ጀመራችሁ?
ጀመርን፣ ገዝተን ጀመርን።
By the way በጣም የተመቸኝ story ነው እና እሱን story አጫውተን።
By the way አፍስሰ ነው መጀመሪያ ላይ።
መዋለ ነዋይ ይባላል።
መዋለ ነዋይ።
መዋለ ነዋይ
እንዴት ነው? እንዴት ነው?
ለምንድን ነው ያልነበራችሁ? ረዥም ጊዜ ሳቃችሁ አልነበራችሁም? ቲክቶክ ንቃችሁት?
አሁንም
እኮ ይኸውልህ፣ ችግራችን ምን እንደሆነ ልንገርህ። ለ social እንትን ተፍተፍ አንልም አይደል? ይኸውልህ ከ financial ም አንጻር ከምንም አንጻር የሆነች እንትን አስበን በቃ limit ኣችን እስከዚህ ነች፣ ይሄ እንደ ሳይጨንቀን ምናምን ምንሰራት እንትን ነች።
ለራሳችሁ ነው።
በቃ እሱ ነው ያለው። ገባ ምላ ከሆነ እንትን በላይ effort ስትሰጠው
Financial ነገር ዋና ጎላችሁ ማለት ነው።
ግድ ነው ለምን ትሰራዋለህ?
ብር ለመስራት ነው። ግን ምን እንደሆነ ታውቃለህ?
ግን
እንትን aggressive አንሆንበት ነገርየው ላይ ይሆናል ላይ እዩ ሁሌ ትላለች። በቃ ቀስ ብሎ pace አለው፣ በዛ በሱ pace ይሂድ። ይሄ አሁን ለምሳሌ even thumbnail ኣችንን ምናምን አይታችሁት ከሆነ constant ነው። እኔ እንደውም አንዳንዴ እንዲህ ብታረጊውስ ምናምን እላታለሁ። አይ ቆይ እንደዚህ ይሂድ፣ በዚህ pace ሁሌ አይቀየርም፣ constant ነው። እንትናችንን የምር እኛን ያሳቀንን
ሽሜ ወደ እንትኑ ጠጋ።
ተጠጋውን
ስር ገብተህ ልታወራ ነው።
Mic ኡን እንዳናነሳው ስንፈተ mic አለበት።
ያው ልታይ ልታይ ነው ማለት ነው። እና ያህን pace ጠብቆ እንዲሄድ ነው የምንፈልገው እና እንዳለው ብዙ
Effort የሆነ በላይ energy ከሰጠው የሆነ pressure አለው social media ማለት ነው። ቶሎ እንትን ትላለህ።
Natural ያልሆነ ነገር ትጨምርበታለህ መሰለኝ። Natural ያልሆነ ነገር ስታመጣበት በቃ ይዝጋል።
እሱን ነው የምልህ።
Financially ግን ከፈለጋችሁ እኮ እነ ባንግ ብሮስ ምናምን አሪፍ ይከፍላሉ እኮ።
እስኪ ፈልግልን።
በየትኛው ጀላ ማን አስደረሳቸው?
ሞክሮ ነው እዚህ የመጣው።
አልሳካ ብሎ
By the way, how do you guys feel?
ወሬ ይሻላል።
ለጭዌ ነው የሚሆነው።
አንዱ አንዱ friend ኤ በጣም ኑሮ ከበደውና የሆነ ሰዓት Pornhub ላይ የምታዩን judge እንዳታደርጉ፣ የምታውቁት ነው ኑሮ ይላል።
ግን እኮ ችግሩ
Actually official አላረገውም እንጂ ብዙ ሰው እንደዛ ነው የሚሰራው።
የሚገርም ነገር ማለት ነው፣ እኔ አሁን እንትን artistically or ደግሞ እንደዚህ content creation ላይ ስትሆኑ ማለት ነው፣ የሆነ ሰዓት ላይ peak ኣችሁ ላይ ደርሳችሁ ከዛ በኋላ ደግሞ plateau ሰርተ decline የምታደርግበት ጊዜ መምጣቱ አይቀርም አይደለ?
አዎ።
Peak ኣችን ላይ ደርሰናል ብላችሁ ታስባላችሁ ወይ?
የእኛ peak የለውም።
Peak የለውም። Thank you.
እም?
Peak የለውም የኛ።
Peak ሊኖረው አይችልም።
አይ፣ እነዚህ ሰዎች አዛውንት ሆነው እኮ
ወይ ትጫወታለህ። ምን እንደሆነ ታውቃለህ? ሁሌ sense የሚሰጠው ሰው አለ። አሁን ለዛ እኮ ነው የኛውን እንደ አሁን reaction ኖች እኮ 200,000 300,000 የሚታዩ አሉ አይደለ?
አሉ እኮ አዎ።
ግን የኛ የሚፈልግ ሰው ነው የሚያየው። የምር የሚፈልግ ሰው፣ የምር የሚገባው sense የሚያደርገው ሰው ነው የሚያየው። ስለዚህ እኛ ጭዌያችንን ቢመታ የተመታ ጭዌ የሚመቸው ሰው
አርጅተው ራሱ እኮ ማለት ነው። አይ ትውልድ፣ አይ ትውልድ፣ ጭስ ጭስ ትውልድ ጭስ ትውልድ።
እኔ እንትን ወቸ ጉድ ላይ ማለት ነው፣ ወቸ ጉድ ላይ ሄኖክ መሀሪ ቀርቦ ነበረ እና one of my favorite content creators አውራ ቺሎች ናቸው ምናምን ምናምን ነገር
By the way እሱ ስለወጣው እኮ ነው፣ ስለተናገረው ነው ደስ ብሎናል። እሱ ስለተናገረው ነው። ግን ሁሉም በየቤቱ
ሊዮ ደግሞ ዝም በይ በቃ። ሊዮ ሊዮ ዝም በይ።
ግን specific ሁኚ። እንትን እንደ therapy ነው ማያቸው እነሱ።
እንደ Therapy።
አዎ አይደለ?
ዝም ብሎ እንትን ብቻ አይደለም። ደባብሰሽ ባታልፊው።
I think reaction ለመሰለ እኔ እንትና ያለው
አይ አንጀቴ ተነካ።
እኔ reaction ያለው አሁን ለምሳሌ የዘፈን reaction ማንሻክ ነው ምናምን የሚባል የሆነ አልበም ሲወጣ ወይ የሆነ ነገር ሲወጣ ምናምን reaction አይ ነበር ምናምን ነገር። ከዛ ልክ እናንተ መጣችሁ ምናምን የእናንተን ምናምን ነገር አያሉ እና I think የሆነ አንተ ስታይ የሚሰማህን ስሜት ገብቶሃል፣ ሌላ ሰው ጋር ሲሰማው ምናምን ነገር እንደማየት ነገር ነው፣ ገብቶሃል? Already አይተዋል ምናምን፣ ምንም የተለየው ነገር የለውም እኮ፣ ግን በቃ የሆነ አንተ የተሰማህን feeling እነሱ ሲያሳዩት ምናምን ነገር ታየዋለህ ምናምን ነገር።
አዎ፣ እሱ ደስ ይላል እኮ።
Speaking of that የሆነች ቪዲዮ አዘጋጅቼ ነበርና ለዩ ነው ጥያቄ የመጀመሪያ ቪዲዮን ከማሳየቴ በፊት። አይዞህ፣ leak የተደረገ ያንቺን ቪዲዮ አይደለም። ለምሳሌ ቀልድ ምናምን ወይ የሆነ ነገር አንተ ነህ መሰለኝ ቀልዶቹን collect አድርገህ ምናምን እነሱ react እንዴት ቪዲዮቹ ምናምን react የምታስደርገው እና በጣም አሁን ለምሳሌ ለሆነ ሰው ቀልድ ምናምን ስታሳይ reaction ኑን ነው የምጠብቀው ማለት ነው።
ቲክቶክ ቪዲዮቹ
ወይ ቀልድ ተናግረህ ወይ የሆነ ነገር የሚያስቅ ነገር ቪዲዮ ልከህለት አይቶ ላሽ ቢለው ምናምን ወይ አይቶ ኦ ምናምን ምናምን ብሎ ቢያልፍ በጣም ነው የምጎዳው እኔ። በዚህ እኔም attention whore ነኝ እና እሱን ነገር እንዴት ነው deal የምታደርገው? በጣም ያስቃል። አሁን ለአንተ sense of humor በጣም በቃ የሆነ በቃ አሁን አሳቀኝ ምናምን ምናምን ብለህ እንትን የምታደርገውን ቪዲዮ አሳይታቸው ምንም ሳይስቁ ሲቀሩ ማለት ነው።
ሳይስቁ ላይ ሲቀሩ? ታልፏለህ።
Next እኮ እንደውም ቪዲዮ ላይ ነው በአካ እንደዚህ ቺ ብለውኝም እኮ ልሰድበው እችላለሁ።
አሁን
አሁን ይሄ ምን ያስቃል ነው።
ግን ይኸውልህ ከልምድ የመጣ ነገር አሁን አውቃቸዋለሁ ሁለቱ ምን እንደሚላቸው በደንብ ለየው።
እኔ ቂም ነው የሚይዘው። እንደሚያስቃቸው
አሁን የሆነ ቪዲዮ ድንገት ቲክቶክ ላይ ካየው አውራ ላይ perfect እንደሚሆን ይገባኛል። ያው ለአብዛኛው collect ቢደረገው ያልታዩ እኮ ብዙ አሉ እኮ። ግን አንዳንድ ደግሞ የምር አይቻቸው በቃ ይሄ አሪፍ እንትን ነው፣ ጊዜያዊም ነው እንትንም ነው ምናምን።
እና ደግሞ ብዙ አመትም አንድ ላይ ስትኖር፣ አሁን እኔ ለምሳሌ የሆነ ቪዲዮ ባይና even ቲክቶክ ላይ ማይሆን ለዩ ልላከው ለፍርሽ ልላከው እለያሉ ማን የበለጠ እንትን ይሆናል የሚለውን እዛ ላይ engaged ነው ማን more ያስቀዋል የሚለውን አውቃለሁ።
እኔ በጣም የምሰበረው ማለት
እና ለማን ምን እንደ of course ይሄ እንትን ይላል።
Sister ኤና አንድ ጓደኛዬ ነው በጣም በቃ ሞራል የመቱት ማለት ነው። Library ውስጥ ምናምን ነገር ነገርኩት የሆነ ቀልድ ማለት ነው። እና በቃ library ውን ረበሸው ምናምን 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 ብዬ ስል አለና ቀጠለ ማለት ነው። Sister ኤ ደግሞ የባሰች ልጅ
ባለፈውም
አታጥናና ምናምን። የእንትኑን ጨዋታ አልጨረሳችሁልንም። By the way የቲክቶክ account ኣቸውን
ኦ፣ እሺ።
እሱ ነገር እንዴት ነው የምታዩት? ለምሳሌ ቲክቶክ አንተ content create ታደርጋለህ። Content create ለማድረግ ምናምን ያለው ልፋት አለ፣ ያለው ድካም አለ። እነሱ አያውቁትም። አንተ ነህ።
እኔ ያውልህ አውራን ስንጀምር ዋና ዓላማዬ በቀላሉ እንዲሰራ።
ጥያቄ ማያስጨርስ guest መጥቷል።
አይ ያው ይገባል ቶሎ ጥያቄ predictable ነው።
Simple ሰው ነኝ ማለት ነው።
ሽሜ ግን አንዳንድ ቀን መተሽ እንደዚህ ብታደርጊ።
ስንፈተ mic አለበት ብያቸው።
በቀላሉ እንዲሰራ ነው የፈለግኩት። እንድንለፋ አልፈለግኩም ከምንም ነገር፣ ከ editing አንጻር፣ ከ content አንጻር፣ ከዝግጅት አንጻር፣ ይሄ ከካሜራ setup፣ ከ light setup ምናምን ነገር ማያለፋ ነገር አለ አይደለ?
ሰይፈ ለሰው አይጨነቁም።
በእውነት። ከዛ ይኸውልህ ሁሌ እኔ ማምነው ዩቲዩብ ላይ ትለመዳለህ የሚለውን concept ነው። የሆነ ነገር ስጣቸው ሰው ቀስ ብሎ ይለምዳል። መጀመሪያ annoying ነው ለማንም አዲስ content creator፣ ለማንም ሰው annoying ነው።
ድፈሩ እያልክ።
አዲስ ጀምሮ ገና ከመጀመሪያው ፓ የሚባልለትን ይሄ በጣም rare ነው። ቀስ በቀስ ግን ትለመዳለህ ከ consistency አንጻር ማለት ነው።
ሚስትሽንም እንደዛ ነው የምትያት?
ለመዳለሁ።
ትለምጃለሽ ትለምጃለሽ።
ቀስ በቀስ ነው።
Consistency ላይ ታውቃለህ እንግዲህ።
I think እኔ በምን እንደመስማማ ታውቃለህ? ለምሳሌ የማሂና የልዩን ፖድካስት አይቷል።
የልዩ።
የሆነ ጊዜ ስለ እንትን እያወራን እና በቃ ከዚህ ምንም እንዳትጨምሩ፣ like production ምናምን ምናምን አድርጋችሁ እንዳትጨምሩት ምናምን የሚል ነገር እያወራው ነበር። ማለት simplicity።
ትመክራችኋለች። By the way 75,000 subscriber አላችሁ እኮ እንጂ 40 ላይ ቁጭ ብላ ትመክራለች።
ለምን እንዳልኩ ታውቃለህ? አሁን ሰው በቃ serious ነገር ሰልችቶታል። በቃ everything
ግን እኛን by the way መክረሽን አናውቅ አታውቅም።
መች ትሰማላችሁ?
Note አድርግልኝ ይሄን።
መች ታዳምጣላችሁ? መች ታዳምጣላችሁ? የዘንድሮ ልጅ።
እሺ።
Simplicity፣ በቃ ሰው serious ነገርና በጣም በቃ የተጠና እንትን ያደረገ ነገር ሰልችቶታል።
ልክ ነህ።
ገብቶሃል? አሁን እኮ ፖድካስት ቁጭ ብሎ subscribe እያደረገ የሚያይን ለምንድን ነው? Formal ነገር ስለሰለቸው ይመስለኛል። ገብቶሃል አይደል? በቃ ይሄ real የሆነ ነገር it doesn't has to be በቃ የሆነ ኦርኬስትራ መሆን የለበትም። እና የእናንተ እንትን በጣም ይመቸኝ ለዛ ነው። በቃ ሶስት friend ኦች፣ ሶስት በጣም የሚተዋወቁ ሰዎች ቁጭ ብለው በቃ that's የሆነ እንትን የምታደርገው አይነት ነገር። This is the best content.
በጣም የሚተዋወቁ እሱ ኪው ነው።
እንዴ ስንት ዓመት ነበር የምትተዋወቁት?
20 ምናምን ዓመት።
ኢዮቤልዩ መቼ ነው የምታከብሩት?
20 ምናምን ዓመት
25 ዓመት።
እኔ ፍራውልን ከአራተኛ ክፍል ጀምሮ
ስንት ዓመት ነው የኖሩት?
Yeah, እኮ ስንት ዓመት
ስንት ዓመት ነው የኖራችሁት?
30 30።
ፍሬሽ አራተኛ ክፍል ገባ አይደል? እኔ አምስተኛ ክፍል ገባው። እዩ ከዛ ትምህርት ቤት አልወጣም።
ሽሜ በእናትህ እሱን ታሪክ ብዙ ፖድካስት ላይ ተናግራችሁታልና በቃ ተው፣ እዚሁ ጋር አምስተኛ ክፍል እያላችሁ አቁም። ቪንቴጅ ላይ፣ ጉጉት ላይ እና ደግሞ ወቸ ጉድ ላይ ገብታችሁ እዩ። ብዙውን እንትን workload የምትሰራው አንተ ትመስለኛለህ ከአውራ ላይ ማለት ነው።
አዎ።
እ? ሽሜ ያው entertaining ናት ምናምን ነገር፣ አንቺ ብዙውን እንትን ትያለሽ። ፍራውል እኔ እንደነገርኩህ
ጥቅም አልባ ነች። አዎ።
Anyhow ግን what's the most rewarding ነገር ከስራው እና ደግሞ what's the most አዝጉ ነገር ከስራው?
By the way እስከ ዛሬ ከተጠየቅነው ጥያቄ እውነት ይሄን appreciate አድርጓለሁ። ከአውራ ምን rewarding ለእኔ?
እኔ ነኝ አንድ ጊዜ።
ያው የሆነ ሰዓት ላይ ከ class አቋርጬ፣ class ዩኒቨርሲቲ ትቼ ነው ወደ ስራ እንትን ውስጥ የገባሁት ማለት ነው። ከመግባቴ በፊት ግን የሌለ ኃይለኛ depression ውስጥ ነበርኩኝ። አዛም የሚያስጠላ ማለት ነው። እና ከእሱ በኋላ ዩቲዩብን አግኝቼ ምናምን ነገር፣ ከዛ የራሴን ያኔ በቃ depression ስለ እና ያኔ የሆነ future ኡን ላይ አይታየም ነበር ያኔ depression ላይ እያለ ማለት ነው። በጣም የሚያስጠላ ጊዜ ነበር፣ ልነግር አልችልም። አንድ አመት ከምናምን ማለት ነው። ከዛ በኋላ ከስንት ጊዜ በኋላ እሱን ረስተህ ከሱ እንትን ተላቀ ምናምን ነገር ሰው መጥቶ message ላይ ከ depression አላቃቃችሁኝ ምናምን ነገር ሲለ እንደሱ rewarding እንትን እኔ ለእኔ
ሽሜ መጥፎ ሰዓት መጣች። By the way vent እያደረገ ነበር።
በጣም ደስ ይላል።
Vent እያደረገ እያለ
ምን እንትን ራስን መስታወት ላይ ተው ነው ቀጥታ።
Depression ውስጥ ገባ።
አስገቡኝ፣ አስገቡኝ።
የሰር message ሲላክልህ ለእኔ ትልቅ ትርጉም አለው። ለእነሱ እንትን ላይል ይችላል ነው እንጂ በጣም ትልቅ ትርጉም አለው።
እውነት ለመናገር by the way ማለት ነው፣ እውነቱን ስነግርህ እኔ ይሄኛውን ፖድካስት ሳስበው I wanna showcase you አንተን ነበረ ያሰብኩት።
ሰዎችን depress እያደረገ ስማ።
ሰምተሃል። I think እንትን ብዙ የምትናገረው story ያለህ ይመስለኛል። Like እንትኑ construct ኡን ምናምን ምናምን ነገር ሳየው እና ፖድካስት ላይ የምጠይቃቸውን ጥያቄ ስመለከታቸው በጣም በጣም ነው የማደንቅ። By the way, serious.
Thank you በጣም አመሰግናለሁ።
እ? እንደነገርኩ የፍራኦል እንትን አይታየኝም።
By the way ኮሜዲው ላይ እንዲበረታ ስለምንፈልግ ነው ተመልካቾቻችን።
እና
ላስወጣው።
እንትን እዛ space ውስጥ ላሉ ሰዎች ምን ትላለህ እስቲ አንተ like ካለፍክበት ማለት ነው፣ ከአንተ የበለጠ?
እንትን ነው ያው rewarding ኡ ምንድን ነው ሲል እኔም ያን ስለማውቀው፣ depression ን ስለማውቀው ከ depression አላቀቃችሁኝ ምናምን ነገር ሲሉ እሱ more rewarding ነው የሚለው ነው።
እና አዝጓንም part ትነግረናለህ፣ ግን አሁን የጠየቅኩን ጥያቄ መልስ።
ያልፋል። እኔ እሱን ነው መናገር ነው።
I think depression ግን እንደዛ ብለው አያስቡማ። እዛ ውስጥ ያሉ ሰዎች እኮ depression ማለት መስራት ትፈልጋለህ ግን ውስጥህ እንትን አይልህም። የሆነ ነገር ማድረግ ትፈልጋለህ ግን ገባህ አይደለ? ያ የሚገለው part አለ አይደል? በጣም ከባድ ነገር ነው by the way depression ማለት ነው።
እኔም ይኸውልህ እኔ እንትን አለው ብዬ አለ እኔ እኔም አሁን ከሱ ተላቅቅ ያለው ስል የሆነ ነገር በጥረት በምናምን ነገር አይደለም።
You have your moments, huh?
በቃ የሆነ ቀን ይመጣል፣ የሆነ ቀን ይመጣል፣ ትወስናለህ እንጂ የሆነ እንዲህ ፎርሙላ እንዲህ ብታረግ እንዲህ አርግ ምናምን ነገር ግን experience እኔ ምርጥ ነገር ይመስለኛል ከራስህ እንትን መላቀቅ። እኔ አሁን social media ላይ በጣም የምጠላው ነገር ማለት ነው፣ እኔ አንዳንዴ ሰው እንዲያይተ የምትለየው ነገር የለም፣ እየመከረ ራሱ እሱ ራሱ እንዳልተላቀቀ የምታውቀው እንዲህ አዎ፣ ሄደ ሀይቅ ዳር ጩህ፣ የሆነ ነገር እንትን በል፣ ሰው አትስማ ምናምን።
ብዙ ጊዜ የበለጠ ጋኔን ይዝህና ጋኔንን depression ማሰብከው
አዎ። እውነት።
ተራራ
እሳት ላይ ሄደህ
I think በቃ የሆነ natural ነገሮች ናቸው። እኔ አሁን እንዴት መሰለህ፣ natural ነገሮች ናቸው። በቃ depressed መሆን፣ ማዘን፣ መደሰት፣ የሆነ እንትን ማደረግ በቃ natural ነገር ነው አይደል? በቃ የሆነ force ማድረግ የለብህም።
ግን እኔ ማን የሆነ ሰውዬ ማን ነበር?
Natural ነው።
ማዘን sadness ማ is natural እኮ፣ ግን sadness ከየሆነ ጊዜ የበለጠ ሲያልፍ ማለት ነው becomes depression.
No፣ የእያንዳንዱ ሰው process ይለያያል።
እኮ እኔ እኮ የምልህ
Process የሚያደርግበት መንገድ።
Too much ጭንቅላት ላይ አትቅር። ይሄ ችግር አለብኝ፣ ይሄ የሆነ solve ማድረግ አለብኝ፣ ይሄ የሆነ ነገር ማድረግ አለብኝ ምናምን ብለህ too much ስለ ራስ ስታስብ መቼም አይለቅም።
ራስን ስታሳብ
Experience አሁን by the way አሪፍ ጓደኛም እሱ ነው አሪፍ። By the way እዚህ ላይ mention ባረግ
ሹፋት ሹፋት።
የምሬን ነው።
ዙሪ ዙሪ attention።
አይ ቆይ አንዴ zoom brother።
ከአሪፍ ጓደኛ ትማራለህ። አይ ነገሮችን ይሄ የሆነ ችግሮች የሚያልፍባቸው መንገዶችን ምናምን ነገር ስታያቸው okay ለካስ እንደዛም ይቻላል ምናምን ነገር ትላለህ። Too much ስለ ራስህ አታስብ። ከዚህ እንትን ውጣ። የሆነ ነገር experience አድርግ፣ አለቀ።
Beginning ጓ ስታስባት ማለት ነው፣ አሁን ወጥተህ ምናምን ነገር beginning ጓ ስታስባት ምን ትዝ ይልሃል? Or ደግሞ what could go የሆነ ልታስተካክለው የምችለው ነገር ምን ነበረ? የሆነ ገብቶሃል እምልህ ልክ ወደዛ ስገባበት የነበረው journey አለ አይደለም? የእሱን ስታስበው ልታስተካክለው or ደግሞ እንትን ልትለው የምችለው ነገር ነበር የምታስታውሰው?
እኔ እንትን የሚለኝ የሚቆጨኝ ተስፋ የለም ብዬ ማመን ነው። እሱ ነገር ያናደኛል። አሁን ሳስበው በጣም plenty ተስፋ ነበረ፣ obviously ነበር። ያው አዎ፣ አሁን ስታየው ግን ያኔ በቃ ለምን እንደሆነ አላውቅም፣ በቃ እንትን ትደርቃለህ፣ ለራስህ ደረቅ ነህ፣ ከራስህ ጋር ድርቅ ትላለህ። ይሄ ምንም የሆነ እንትን የምትለው ነገር የለም ማለት ነው።
ስማ፣
በቃ ከዛ የሆነ ቀን ትወስናለህ፣ አለቀ።
እኔ እግዚአብሔር
ግን እንትን ነው፣ እኔ አንድ ነገር ሰምቼ ምን እቅድ ልናገረው ብዬ ቤት በኩል አላስወራም።
ስለ depression እኔ ነኝ መናገር ያለብኝ አልክ።
Depression ምናምን እኔ ትዝ አይለኝም፣ እንትን ያልኩት ይደብረኛል እንጂ።
I think agree ማድረገው ነገር ሽሜ ማስታመም የለብህም። በቃ አንዳንድ ነገሮችን አሁን እኔ አንድ ጓደኛዬ በቃ ይሄን ነገር ለራስህ ደጋግመህ አትንገር ነው አትንገረው ይላል። በቃ ለምሳሌ አሁን እኔ ከአዲስ ሰው ጋር ምናምን ነገር ማውራት አልችልም ምናምን የሆነ anxiety something እነ ሰይፋ የሆነ ነገር ይሉታል፣ የሆነች ስም ይሰጧታል።
ኧረ ግን አቡሽ ከአዲስ ሰው ጋር ማውራት አልችልም አላለም። ከዚህ በላይ እንዴት እኔ መጀመሪያ የተገናኘንበት
አላሰራ ብዬ ነው ነው በቃ የሆነ እንትን አለኝ እና በጣም በቃ follow እያደረገኝ ያደርግ አንተ ልጅ እየባሰብህ ነው ምናምን ነገር ይላል። የመጀመሪያው ችግር በቃ ይሄን ነገር ተው በቃ ይሆናል። Aware መሆን የሌለብህ ነገር አለ ብዬ አምናለሁ life ላይ፣ ገብቶሃል አይደል? በቃ aware ስትሆን በቃ የሆነ ሳል ቀድሞ ወደ ጭንቅላት የሚመጣልህ ነገር ያ ነው። Depressed ነኝ ምናምን ብለህ ስታስብ ትንሽ ነገር ያንን ነገር trigger ሊያደርግልህ ሲሞክር "ኦ፣ እኔ እኮ depressed ነኝ"
አሁን ፋሽን ሆኗል።
ለዛ እንትን ነው። አዎ፣ አሁንም ድጋሚ አቋረጠኝ። አሁንም ድጋሚ እንዳታቋርጥ። አይ አይደለም፣ እንትን ስላለ ራስህን distract አሁን ለምሳሌ depressed ለመሆን ቁጭ ብለህ የሆነ ጊዜ መስጠት አለብህ። ማለት እኔ አጋጥሞኝ አያውቅም፣ ግን ሰውየው ሲል ነው እና sense ሰጠኝ። ኧረ active ከሆንክ depression ይኖራል ብዬ አላስብም።
I don't think እንደዛ አይመስለኝም።
ድህነቱንም አስበው።
ምክንያቱም ይኸውልህ እኔ ብዙ ጊዜ ራሴን እንትን እለዋለሁ።
ድሀ ሰው afford ያደረገውን depressed መሆን።
ጠዋት ተነስቼ ስራ መሄድ አለብኝ አይደለ? ጠዋት ምናልባት እንትን ሆነ ግን once የሆነ ተነስቼ ከሰው ጋር interact ማድረግ ከጀመርኩኝ ምናምን በኋላ even ደስተኛ ሆኜ በወጣም ሊደብረኝ ይችላል። ግን ደብሮኝ ወጥቼም interaction ኑ ምናምን ያስረሳል ያለው hassle።
ግን burnout ም ሊሆን ይችላል።
I think
የሆነ ሰዓት ላይ burnout ታደርጋለህ።
እንትንን depression እየተመለከተ
ማለት ሲል እኔ sense ስለሰጠኝ ነው። Active ከሆንክ ቁጭ ብለህ ያን ነገር አታስብም።
Depression
እንዳለው እኮ ስለ ራስህ በጣም ረጅም ሰዓት የምታስብ ከሆነ ታመጣጠዋለህ።
I think
ጥያቄዎች ይኖረሃል፣ መልስ የለህም።
መልስ የለህም።
No, እንደዛ አይደለም። Depression እየተመለከታችሁበት ያለው መንገድ it's totally wrong። አሁን እናንተ እያወራችሁ ያላችሁት ብዙ social media ላይ ያሉ ምናምን ምናምን ነገር የሚያናፍሱትን ወሬ ነው። Depression እንደዛ አይደለም። Depression ን ለመረዳት ማለት ነው። አይ serious፣ እግዚአብሔር እውነቴን ነው።
እኔ እንኳን ብዙ አላወራሁም። ሁለታችሁ ናችሁ።
አይ እሱ ያለውን ነገር ማለት ነው፣ እሱ ያለውን ነገር አሁን I relate፣ አንተ ያልከው ነገር journey ህም ያስታውቃል። Like ገብቶሃል። ግን የአቡሽ post-cum depression እንትን
Post-cum ግን
ከጨረስኩ በኋላ የሚደብርህ ማለት ነው። እሱ
Post nut clarity ውስጥ ስገባ።
ግን depression ግን ማለት ነው፣ ይኸውላችሁ፣ depression ግን ማለት ነው፣ depression ሰዎቹ ፈልገው አይደለም የሚገቡት። እሱን ለመረዳት bipolar disorder የሚባል ነገር አለ። Bipolar disorder ማለት በጣም ደስተኛ ይሆናሉ፣ በጣም ይደበራሉ እነዚህ ሰዎች ማለት ነው። Bipolar ሲሆኑ ታዲያ manic ሲሆኑ ማለት ደስ ሲላቸው ማለት ነው ፈልገውት አይደለም ደስ የሚላቸው፣ በቃ they are in a good mood፣ ገባ፣ በጣም ደስተኛ ናቸው። ከዛ ሲደብራቸው ደግሞ reason የለውም፣ መስራት ይፈልጋሉ፣ አይችሉም። ከሰው ጋር interact ማድረግ ይፈልጋሉ፣ አያረጉም። መውጣት ይፈልጋሉ፣ activity ይፈልጋሉ፣ አያረጉም። That's depression። Depression ማለት ያ ነው፣ ገባ፣ እንጂ ራስ ላይ ያመጣኸው ነገር
ይቅርታ ግን ሰው የመሆን አንድ አካል ነው።
ያውልህ እሱ ሲያስረዳ ሽሜ መጀመሪያ ሽሜ ምን አይነት ሰው ነው የሚለውን እንትን ማለት ሽሜ ለምሳሌ ሁሌ excite የሚያደርገው ነገር አለ። ሁሌ የሆነ በቀን ውስጥ even ስራ ራሱ እንትን ቢለ ወጥተህ ከጓደኛ ጋር chill የምታደርገው ምናምን ነገር moment እሱ ያጓጓሃል ምናምን ነገር።
Girlfriend
ሽሜ እድል አይሰጥም ለእንትኖች ማለት ነው። መርሳት ይችልበታል። አሪፍ quality በቃ አንዳንድ ሰው አለ፣ የሆነ ነገር በቃ ዛሬ የሆነ ነገር አበሳጫ ከሆነ በቃ ላሽ ማለት ይሄ እንትን ማለት አንዳንዶቻችን capable አይደለንም እሱ ላይ።
Depression ይቀናበታል።
እሱ ትክክል ነው።
የሆነ ነገር በቃ የሆነ እንደዚህ ስትሆን function አለ life ላይ፣ እንደሱ ስትሆን ገባ ወደ ቀጣዩ ነው፣ ወደ solution ነው፣ ወደ የሆነ life ን እንትን የሚለው ነገር ነው። የእኛ ችግር እንዳለው ይሄ እንትን ትለዋለህ ራስህን።
ግን እንደዚህ ሲሆንስ ግን እዩ፣ አሁን ለምሳሌ የሆነ ነገር ይፈጠርብሃል። ለምሳሌ የሆነ ሰው ሞተ። ከዛ በኋላ ሌላ ሰው ደግሞ የሆነ ነገር አጣ ህይወቱ ውስጥ ማለት ነው። ገባ? የሆነ ሰው ሞተብህ፣ ከዛ የሆነ ነገር አጣ፣ ከዛ ደግሞ ስራ ተናጨ፣ ከዛ የሆነ ነገር በቃ ተደራርቦ ተደራርቦ ተደራርቦ
ይኸውልህ፣ እኔ እኮ የምልህ እኮ እሱ ነው። ይኸውልህ፣ ምንጊዜም worse ይሆናል ታውቃለህ።
ተመሳሳይ ነገር እኮ ነው እያለ ያለው። Respond የምታደርግበት መንገድ
ምንጊዜም worse የመሆን chance አለው። አሁን ካለበት ምንጊዜም አዛ የመሆን chance አለው ነው የምልህ። Solution የለውም የምልህ እኮ ለዛ ነው። እንዴትም ተጋግጠህ ውጣው፣ የሆነ ቀኑ ግን ይመጣል ትወጣ ወይ ያው አወጣጠ ሊለያይ እኮ ይችላል። መንትን የለውም። ይሄ እንዲህ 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 ተብሎ የሚነገር ነገር የለውም።
ፎርሙላ ማለት ነው።
By the way አንዳንዴ ከችግሮች ጋርም ደግሞ ተለማምደህ መኖር አሁን ብዙ ችግሮች አሉ፣ በጣም ብዙ problem ኦች በቃ
አዎ፣ በቃ peace ነው። ምን ማድረግ እሺ፣ ቤት ያው ስማ፣ ሰው አጣ Life ላይ ምን እሺ
Thank you, man.
እንደዛ አትለውማ።
እኮ አይደለም። እኔ እኮ ያውልህ እንትኑ ጋር ወርጄልህ ነው ምነግርህ።
Of course.
ምን ታደርጋለህ? ይኸውልህ ትደበረ እንትን ይላል እኮ ይደብራል አይደለ? የሆነ ሰዓት ላይ ግን ምንም አንተ ለውጥ እንደማትፈጥር መገንዘብ ግን አለብህ። እሱን ካልቻልክ መቀጠሉ አይቀርም።
Okay፣ እነዛ ሰዎች ያንን realize ያደረጉትን ብለህ ታስባለህ ታዲያ?
ማድረግ ይከብዳል። ደረቅ ነህ። ማድረግ በጣም ይከብዳል። ለሁሉም ነገር ሰበብ ሰበብ ታደርገዋለህ። እሱ ገባ ምላ ለሁሉም failure፣ ለሆነ ለስንፍና፣ ለምን ለምን እሱን ሰበብ ታደርገዋል። ቀላል ነው። ገባ?
እኔ I think ምንድነው ታውቃለህ፣ ብዙ ሰዎች አሁን the most underdiagnosed የሆነ ብዙ ሰዎች የማያውቁት ነገር ምንድን ነው መሰለ፣ depression ምን ያክል severe እንደሆነ ገባ። አሁንም እያልኳችሁ ያሉት social media ላይ ያሉት፣ social media ላይ depressed የሆነ ሰው አይወጣም ሲጀምር።
ግን ሰይፍሽ ይቅርታ፣ normally ይሄ አሁን የምትለው አንተ ደግሞ professional ያለው world ላይ ያለው ነገር ደግሞ የሆነ ባለፈው እንዳልኩት marketing scam ነው፣ it's big word፣ ግን የሆነ glamorize የተደረገ ያለ ነገር ነው የሚመስለኝ።
አሁን ነው።
በቃ በጣም glamorize የተደረገ ነው።
እኮ fancy ስለሚመስል ብዙ ሰዎች እየተጠቀሙት ነው እንጂ ማለት ነው። The most አሁንም medically እኮ ነው እየነገርኳችሁ ያሉት፣ እንትኖቹን ኢንተርኔት ላይ ገብታችሁ ማየት ትችላላችሁ። The most underdiagnosed ነገር እዚህ ዓለም ላይ ማለት ነው እንትን ነው፣ depression ነው። Especially depression ራሱ ሳይሆን psychiatric problem፣ ይሄ psychiatric የሆነ ነገር ነው ይሄ እንትኑ ማለት ነው። እና የሆነ ሰው almost 95% of the population ማለት ነው የሆነ psychiatric problem አለበት ይባላል። ከዛ ውስጥ
ከሶስት ሰው አንዱ እብድ ነው ተብሏል እኮ እዚህ ሀገር ላይ።
By the way ግን እኮ እሱ ነው። አሁን ለምሳሌ ሁሉንም ነገር እንደ problem የምትወስደው ከሆነ ሲጀመር problem ነው ብለህ accept ማድረግ እሱ ራሱ የሆነ ለምሳሌ አሁን ይሄ ነገር እዚህ ጋር ሲቀመጥብህ እዚህ ጋር እንዲሆን ነው የምትፈልገው ምናምን።
Acknowledge ማድረግ ያንን
ስለዚህ ይሄ የሆነ problem ነው ብሎ ወስዶ ለዚህ diagnose መደረግ አለበት። በቃ ይህን እንደዚህ አድርጌ እንደዚህ ማስቀመጥ እኔ mood ኤ ነው፣ problem አይደለም። ገባህ አይደለ?
እሺ።
ሁሉ ግን ምንድን ነው እንደ አሁን የጭንቅላት እንትኖች ለሁሉም ነገር እንትን ይሰጡታል አይደለ? ከዛ ለዛ መድኃኒት ትጀምራለህ።
ትጀምራለህ።
ከዛ መድኃኒቱ ምን ያመጣል?
Worse ነው የሚያደርገው።
እና
Dependent ነው እኔ ያው strong ካልሆንክ በራስህ አለቀ።
Thank you.
ምንም እኔ solution ያለው አይመስለኝም።
ምን እንደማምን ታውቃለህ? እዩ፣ ምን እንደማምን ታውቃለህ? እኔ የሰው ልጅ በጣም በቃ ከባድ ፍጥረት ነው። በቃ በጣም የሰው ልጅ በጣም ብዙ ነገር እንዲችል ሆኖ ነው የተፈጠረው ብዬ ነው። ገብቶሃል አይደል? ቅድም ሸሜ ያላት ነገር አለች። በቃ ማለት በቃ የሆነ normalize አድርገህ ከተቀበልከው በጣም እኮ ከባድ ነው ነገርየው። Depends በቃ አንተ ያንን ነገር በቃ okay፣ እኔ አሁን ለምሳሌ የሆነ ነገር በጣም ከባድ ነገር happen ሲያደርግ ምናምን ወይ ደግሞ ቀድሜም already relationship ም ከሆነ ቢዝነስም ከሆነ ምናምን I already assumed the worst፣ ገብቶሃል? ከዛ በቃ ልክ ብሩን ወይ የሆነ ነገር ውስጥ ከስር ወይ የሆነ no ስባል ምናምን ከዛ የባሰውን already እንትን አድርጌ ስለሆነ በቃ ምናምን ነገር ይሆናል። እንደውም እንደፈራሁት ነገርየው ምናምን አይጎዳኝም።
Exactly። አሁን ቆይ፣ የምር ይህንም ቪዲዮ የሚያይ ምናምን ካለ ማለት ነው depression ውስጥ ነኝ ካለ ሚል ካለ ማለት ነው፣ የምር አሁን key ችግሬ ይሄ ነው ብሎ ጽፎት real ነው አይደለም ይበል ያ ችግር 90% real አይደለም።
እኮ
Worry የሚያደርጉን ነገሮች፣ stress ውስጥ የሚከቱን ነገሮች exist አያደርግም። Real አይደለም ብቻ exist አያደርጉም። ሰው ምን ይለኛል፣ family ምን ይለኛል፣ ጽፎት
Thank you.
እንትና እንደዚህ ሳረግ ቢያስብስ?
ይኸው በቃ 90% ነው የምልህ real አይደለም። የሌለ ነገር ራሳችን በራሳችን ፈጥረን ነው።
ወይ ደግሞ በጣም important አይደሉም ነገሮቹ life ላይ።
ምንም point እንትን የለውም ነው እንጂ የምልህ ሲጀመር ያ ሰው ሁላ አላየህም ሁላ ይሄ ሰው እንደዚህ አይቶኛል የምትለው ሁላ እሱ ራሱ ሌላ እንትን ነው።
ኧረ ሰው ጊዜ የለውም።
በቃ እሱን ነው የምልህ።
I think there is like እንትን የሆነ misconception about depression, like clinically diagnose የተደረጉ depression የሚባለው እንትኑ definition ኑ እና አሁን እኛ የምናወራው depression መካከል ትልቅ ልዩነት አለ ብዬ አስባለሁ። Anyhow ቅድም አጫጭር ጥያቄዎች
ያውልህ ግን እንትን እኮ እያልን እኮ አይደለም። ያውልህ help ፍለጋ መሄድ እኮ ችግር ነው እያልን እኮ አይደለም።
እንትን
ችግር ይሂድ እንትን አይደለም። ግን ዶክተሮች ራሱ እስከሆነ ድረስ ነው የሚሄዱልን። More ያንተ push ነው እንትን የሚለው ጤና የሚያመጣው
ትክክል ነሽ።
ያ mental health ላይ አንተ ግዴታ
ያንተ እንጂ ዶክተሩ ምንም እንትን አይደለም።
የዶክተሩም solution it's another coping mechanism ነው ለኔ። መድኃኒት የሚሰጠውም የሚያማክርም ነገር በቃ cope የምታደርግበትን መንገድ ነው እንትን የሚያደርግ።
እሱ የሚችለውን ነው የሚያደርግልህ።
ግን አንተ ደግሞ already ከለመድከው ከኖርክበት ምናምን አንዳንዴ ይሄ የምናውቀውን remedy መናቅ የለብንም ብዬ አምናለሁ። ገብቶሃል?
በቃ exactly።
እኛ ቤት ምናምን ነገር እንቅልፍ እምቢ አለኝ፣ መተኛት አልቻልኩም።
Life meaning የለውም ምናምን። አንዳንዴ አሁን ሰው life meaning የለውም ምናምን ምናምን።
Meaning ኡን ምን አስፈለገ? ዝም ብለህ አርፈህ አትኖርም?
በየቀኑ እኮ ደስ የሚሉ ነገሮች ይፈጠራሉ
ከሽሜ ጋር የሆነ አንድ ወር ምናምን ጀለስ መሆን አለብኝ። በቃ
እግዚአብሔር ነው የምልህ። ያው life ን ደግሞ meaning የሚሰጥህ ጓደኛ፣ ቤተሰብ ገባህ አይደለ?
በየቀኑ የምታሳልፋቸው moment ኦች።
ከራስ ጋር አትድረቅ። ቤተሰብ ይወድሃል፣ የሆነ ጓደኛ እንትን ይላል።
ግን አሁን እኛ አሁን እዩ፣ አሁን እነዚያን ነገር ስታወራ እኮ ማለት ነው፣ አሁን ለምሳሌ ቤተሰብ የሌለው በጣም ብዙ ሰው አለ። እንደዚህ አይነት like they have friend የሚባል friend የሌለው በጣም ብዙ ሰው አለ።
No. ሰይፈ። ይቅርታ ሰይፈ። እዩ እዩ ማን
እኮ ግን ያው
You need to search reason ነው እያልከኝ ያለው።
እሺ፣ እኔ በቃ ይጻፉት ነው የምልህ።
እኔ Depressed የሆንኩበትን moment አስታውስ።
አሁን
ሊዮ ሊዮ።
እኔ ልንገርህ፣
እዚህ ፖድካስት ላይ አሁን
ንገሪያቸው ጭስ።
ዱባይ ሄዶ ቢራ አጣ።
በዛ በሙቀት
Hello።
ዱባይ ቢራ ውድ ነው።
እዛ ህንፃው ላይ ነው፣ እዛው ነው።
ማለት ውድ ነው። በዛ ላይ ደግሞ ለማግኘት የሆነ connection
ያዟት፣ ያዟት።
ልጨርስ ነው።
ያስፈልግሃል።
እንዳታሯት።
ወይ license ወይ ደግሞ የሆነ ባር ደግሞ ምናምን ከገባ ውድ ነው።
ኧረ
ያ ነው የሚሸጥበት።
በእውነት እና በእናትሽ
ብቻ ቢራ ለማግኘት እንትን ነው። እና የዱባይ ሙቀት ደግሞ የሆነ wow እዚች ጋር ቁጭ ብዬ ምናምን ጥላ ስታገኝ ቢራ መጠጣ ምናምን የምትልባት ነው moment።
ሰይፈ ያልሽው ነገር እኮ ልክ ነች። ግን ምን መሰለ፣ እኔ life fair ነች ብዬ ነው ማምነው ለሁሉም ሰው። ለሁሉም ሰው unfair ከሆነች ህይወት fair ነች ማለት ነው። ገብቷል? በቃ ፈጣሪ በምትችለው ልክ ነው ፈተናን የሚሰጥ ወይ ደግሞ የምትፈተነው ማለት ነው። ስለዚህ life is fair። የሆነ judge እያደረግናቸው አይደለም እነዛን ሰዎች ምናምን ነገር ወይ ደግሞ የእነሱን እንትን Invalidate እያደረግነው አይደለም emotion ኣቸውን።
ልክ ነህ።
ግን everyone suffer ያደርጋል። Everyone equally ነው suffer የሚያደርገው like በአቅሙ ልክ፣ በተሰጠው ልክ። ግቢ የሆነ ጊዜ የገባን ቲያትር ተማሪ ነበርኩኝ ባልጨርሰው የሆነኛው አንደኛው class ላይ አለማየሁ
ለምንድን ነው የሆነ mechanical engineering ተማሪ አድርጌ ነበር ማለት
እውቀት ያለው ሰው ነው መስሎኝ።
የምር እንደዛ ነበረ።
ከ1 እስከ 3 ስለምወጣ ነው። እና በቃ አንደኛዋ ቲያትር ተማሪ like በጣም በህይወታችሁ ያዘናችሁበትን moment ምናምን የተባሉ የተጠየቁ ነው። ከዛ ሁሉም ወጣ። አንደኛው እናቴ የሞተችበት ቀን እንደዚህ እንደዚህ ምናምን በቃ የሆነ በጣም dark dark የሆኑ story ዎች ምናምን ሰማ። የሆነች ከደሴ የመጣች የሀብታም ልጅ ነበረች። እሷ ደግሞ እኔ ለመጀመሪያ ጊዜ dorm ያደርኩበት ቀን አለች። በቃ ለእሷ ገብቷል። ካደገችበት ቤት ከእንትን ካለችበት አንጻር ምናምን በቃ ወይ እሷ handle ከምታደርገው situation አንጻር ወይ እሷ face ልታደርግ ከምትችለው አንጻር በጣም ከባዱ ነገር ይሄ ነበር።
ቆንጆዬ ነች።
አየህ አሁን ይሄ lesson ኡ ምን እንደሆነ ታውቃለህ? ሁሌ ከአንተ በላይ worse የሆነ እንትን ያለው story ያለው አለ። ስለዚህ አመስጋኙን
እንደሱም ሳይሆን ማለት በቃ everyone is like his own struggles ገብቶሃል አይደል? በቃ የራሱ struggle አለው።
እና አሁን ደግሞ የበዛው የሚመስለኝ social media ላይ ሰው ራሱን compare ራስህን compare ማድረግ ከሌላ ሰው ጋር በጣም አዛ ነገር ነው። ማለት እንደዛ ከሆነ በጣም ነው አሁን ኢንስታግራም ላይ ገብተህ እንዲህ ይርባሃል፣ ትታረዛለህ፣ ይበርዳሃል። ምክንያቱም ሰው በጣም
ችግር በችግር እኮ ነው።
እሱን ነው ማለት በጣም ነው የሚበላው፣ በጣም ነው ስታየው everything Luxury ነው፣ ይለብሳል ምናምን።
ይለብሳል።
እንዴ በዛው ልክም እኮ የምታየውም ችግርም እንትኖች የምታየው ጦርነት፣ ፖለቲካው፣ ይሄ እንትኑ ምናምን ነገር።
Depress የሚያደርገን ነገር ታያለህ። በቃ ፖለቲካውን ምኑ ስታየው ተስፋ ትቆርጣለህ።
ብዙ ጊዜ የሚያስጨንቅ ያንተ ያልሆነ ነገር ነው። Social media ላይ ስትገባ ስለሆነ ሴትዮ ስትጨናነቅ ያንተ ያልሆነ ነገር ነው የሚያስጨንቅ።
እዩ ያላት ነገር ልክ ነች። ቅድም አብዛኛውን ነገር ተንትነ ቁጭ ብታደርገው አሁን የሚያስጨንቅ ነገር በጣም በቃ የሆነ 90 የሆነ percent
እኔ የሆነ ጊዜ እንደዚህ ነው በቃ moment ልክ የ social media ትዝ ይላል ፌስቡክ፣ ኢንስታግራም ምናምን ምናምን ሳየው ሳስበው ቁጭ ብዬ ረጅም ሰዓት ስራ ቦታ ሆኜ ሊሆን ይችላል ወይ ከእንዲህ ከጀለስ ጋር ቁጭ ብለን እንትን ቁጭ ብዬ scroll አደርጋለሁ፣ አያለሁ፣ የሆነ ዜና ሰማን አወራላችኋለሁ ለሌላ ሰው ምና even ሌላ ሰውም ታስጨንቃለህ።
እኔም አንተን ተከትዬ
ግን ሳስበው እኔ እዛ ጋር አወራሁበትም አላወራሁበትም ያ ነገር ምንም እኔ የምፈጥረው አንድ ምንም ነገር የለም። ስለዚህ ፌስቡክ አያስፈልግም። እንደዛ በቃ avoid ታደርጋለህ ብዙ ነገር።
አንድ interesting ነገር እዩ ያለው ነገር ምንድነው፣ like ጓደኝነትና social circle matter ያደርጋል በጣም ከእንደዚህ አይነት እንደዚህ አይነት struggle ኦች ውስጥ ላላችሁ።
እሱ አሪፍ
By the way ብዙ ሰዎች እንደዚህ እንትን እንደምትሉ እናውቃለን። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። Subscribe አድርጉ።
Depressed እንደሆናችሁ ሆናችሁ
አትፈላሰፉ። ያው ሌላ መናገር በጣም እግዚአብሔር ያው ፍልስፍና ይሄ እምነት ላይ ምናምን ነገር አዎ፣ ይሄ እንትን ማለት እኮ እንዲህ ነው፣ እንትን እኮ እንዲህ እንዲህ እያረክ የሆነ
Over analyze ስታደርገው።
በቃ ካመንክም ጥሩ ነው፣ ካላመንክም አሪፍ ነው።
life color ኡን ታሳጠዋለህ። በቃ ወይ
Life ትርጉም ከሌላት አሪፍ ነው።
What works for you? በቃ really?
Chill አድርግ።
በቃ
ትርጉሙን ያስፈለገ በቃ አርፈህ ኑር።
ትርጉም ግን እኮ ደስ የሚሉ moment ኦች አሉ በየቀኑ happen የሚያደርጉ።
አንዳንዴ አርፈህ መኖር።
ደስ የማይሉ moment ኦችን ደግሞ እንደ እንትን ያቸው አለ አይደል? Game ስትጫወት stage አለ አይደል? ቆይ struggle አድርገህ ስታልፈው እኮ ደስ ይላል። ያስጨንቃል እኮ game ስትጫወት፣ ለመጨነቅ እኮ ነው game ከፍተህ የምትጫወተው።
Exactly.
የሆነ በጣም እንትን ትላለህ፣ even ትበሳጫለህ ምናምን፣ ስታልፈው ግን ደስ ይላል። እንደ game ማየት እኮ ነው life።
እግዚአብሔር።
I think ሰይፋ አሪፍ point አንስተሻል። ወይ maybe ቀጣዩ ጥያቄ እኔ ወደዛ I think አሪፍ ጥያቄ ሰይፋ አሪፍ የጀመረው አሁን የእናንተ friendship circle I think ብዙ ሰው የሚቀናበት አይነት እንትን ይመስለኛል። ግን አሁን የወንድ friendship ላይ ያለ stigma አለ። ለምሳሌ ወንዶች ምናምን ነገር ጀማ ላይ ወይ የወንድ ጀማ ላይ አሁን ሴቶቹ የሆነ ችግር ሲገጥማቸው፣ የሆነ እንትን ሲያደርጋቸው በቃ ይከባሉ፣ ወይናቸውን ይዛሉ፣ ራሳቸውን ምናምን እንትን ብለው ይሄ አለ በቃ የአብሮነቱ እንትን ምናምን እንዴ የታባቱ ምናምን ይባባላል።
እኛ ቢራ ነው የምንጠጣው።
እና እኛ ወንዶች ጋር ሲሆን ደግሞ maybe wrong ላይሆን ይችላል። በቃ deal የምናደርግበት ወይ በቃ ወይ በጣም ከደበረኝ መጥቼ አላለቅስብህም ምናምን፣ ግን ዝም ብዬ አብሬ ሆኜ በቃ ወይ እንጠጣለን፣ ከዛ ችግሩን ሳናነሳው ችግሩ ይፈታል አይነት ነገር። እና ቅድም ሰይፋ ያለው depression ኑ ላይ እንትኑ ላይ እነዚያን ነገሮች ላይ በትክክል አውርታችሁ ምናምን ነገር ነው ወይስ በቃ ላሽ ላሽ ተባብላችሁ ነው የምታደርጉት?
More እንደውም እኔ ከፍሬሽ ጋር ነበረ ትንሽ እስከ ለረጅም ጊዜ by the way እንትን ብየው ነበር። እኔ ለራሴ ብቻ ነው። በጣም እንትን ነበርኩ።
ለምንድን ነው የማታወራው ለነሱ?
Private ነበርኩ። እኔ እንደ weakness ነው ማየው። እንደ weakness የምታየውን ነገር የሆነ እኮ ለእንትን መናገር ይደብራል።
Still ጓደኛም ሆኖ ግን like በቃ የሆነ protect ማድረግ የምትፈልገው የሆነ part።
እና ደግሞ የሆነ እነሱን ሳገኛቸው ደስ የሚለኝ moment እሱ ነበረ። ስለዛ ለምን እሱን ታበላሸዋለህ በዚህ አይነት ነገር ማለት ነው ከሆነ።
ስትመጣ ያኮ ደህና ሰው ይመስላል ሲራመድ።
እንትንም ነው አይደል? አሁን ለምሳሌ እኔ መጥቼ ለዩ ማወራለት problem እዩ solution ከእዩ solution ማገኝ ከሆነ፣ እሱንም አብሬ ማስጨንቀው ከሆነ አላወራለትም።
በቃ ያው ከእሱ solution የምፈልገው ችግሬን ነግሬ ሳይሆን አብሬው moment ኡ ላይ ተቀምጬ ፈታ እንዲያደርገኝ ነው የምፈልገው። ይቺ moment ቷን እንትን ያው ወንድ ልጅ ጓደኛ ሲሆን የጓደኝነቱን respect እንትን የሚናገረው mood በመያያዝ ነው። ወንድ ከሴት የሚለያየው እዚህ ነው። ሴት ለሴት Oh my God ውበትሽ ምናምን ነገር፣ ሽሜ oh my God ግንባር ነው።
ነገሮችን እናቀላቸዋለን።
እባክህ እባክህ አቅርብልኝ።
ገባ ምን አይደለ ይሄ ነገር ለካስ ያው በቃ serious አይደለም ሁሉም ነገር፣ ገባ ምን አይደለ mood እየተያያዝክም problem እንትን አይደለም፣ በቃ acceptance።
ችግሩን simplify ማድረግ ላይ ነው focus የምናደርገው ወንድ።
በቃ ያው የወንድ ልጅ እንትን እሱ ነው። ይሄ በቃ በነገር በእንትን የተመታ ምናምን ይሄ በቃ እንትን እየተባባለ
በዛ way ነው መቀጠል ያለብን ወይስ ስለ ችግሮቻችን ማውራት አለብን ወይ የጨበስን?
ፍሬሽ ወይና አንድ ወንበር ሳቡለት።
ፍሬሽ ነው እንዴ? ፍሬሽ ነው?
ወይ ጭስ።
እኔም አለው እኮ አለ።
ማ ፍሬሽ ነው?
ፍሬሽም እኮ ደረጃ ወጣ ነው የመጣችው።
ይሄ እንዳይቆረጥ።
በእውነት።
በቃ ፊት ለፊት ይጠብቀና ካፌ።
አቆይም በቃ ካፌ ትቀመጫለሽ ፊት ለፊት።
ና በለው፣ ና በለው።
ና በለው፣ ኧረ ይምጣ።
ና በለው፣ ና እንጂ አንተ።
እሺ፣ መጣን በቃ እሺ።
ይሄን ቅጥም ተጠቀምበት ደረጃውን አንዳንድ እየመጣ።
ምንድን ነው ያልከኝ?
የት ጋር ነበር?
አጫጭር ጥያቄዎች ልትጀምሪ ነበረ።
አይ በቃ የእኛ ወንዶች እንትን በቃ ወይኑን እየጨበስን ሳይሆን ማውራት ያለብን በቃ ችግሩን እያቀለልን ባለው ወይ መቀጠል።
ወንድ ልጅ አንድ ላይ ተቀምጦ ወይም ባይጠጣ እንመክራለን።
አዎ፣ ችግር ስታወራው ችግሩ አለ።
ምን ችግር አለው? ምን ችግር አለው?
ምን?
ወንድ ልጅ ተቀምጦ ወይም ቢጠጣ?
አንተ
እኔ እንጃ እኔ
እኔ ጺም ለጺም ደስ አይልም።
It's weird እኮ።
እ?
I don't know, like የሆነ በጣም weird ነው።
ብዙ ጊዜ ስጋ ቤት ምናምን ትንሽ ተለቅ ያሉ ይሄ አጎት የሚላቸው እንደዚህ ሁሉ ቁጭ ብለው እየበሉ ምናምን ወይን ሲያዙ እኔ ይጨንቀኛል ወይ መዞር አለብኝ ምናምን።
እዩ፣ ለእኔ በእንትን normal ነው ይሄ፣ በተከሽኖ normal፣ ግን በጠርሙስ ምናምን ተከሽኖ normal ነው።
ኧረ ተከሽኖ ይብሳል። በእውነት እኔ ይብስብኛል።
እንዴ ተከሽኖ normal ያኛው ጠርሙስ ምናምን ተቀምጧል።
ተከሽኖ normal ነው። ተከሽኖ ሲጀ ሁለት ሆነ ተከሽኖም normal አይደለም።
ተከሽኖ normal።
ሁለት ሆነ።
አቡሽ ከጋበዙት ምንም ይጠጣል። ቶ
እሺ፣ ወደ ፈጣን ጥያቄዎች ነው የምንገባው።
እሺ፣ እኔ እመልሳለሁ ወይስ እነሱ ብቻ ናቸው?
እንትን አንድ
እሱ የሚጠይቅ ከሆነ ሶስታችን እንመልስ።
አዎ።
እሺ፣ I think በጣም ብዙ ጊዜያችሁን አብራችሁ ታሳልፋላችሁ ነው።
ኮሜዲያን መሆን የነበረበት ወይም ደግሞ ለመሆን potential ነበረው ያላችሁት ሰው ማን ነበር?
ተስፋ ማድረገው እሱን ነበር።
እኔ ማንንም ይሆናል ብዬ።
ፍራኦል እንግዲህ አሁን completely useless ኮሜዲውን ነበር የሰጠው።
የቅድሙ ጥያቄ ላይ አስታኬ ሌላ ጥያቄ ልጠይቃችሁ። ለምሳሌ every friend group ላይ የሆነ talent ወይ ደግሞ የሆነ የተለየ ነገር ምናምን ሲሞከር የመጀመሪያ እንትን በቃ mood ለመያዝ ምናምን ነው የምትሞክረው። እና ፍሬሽን እንዴት ነበር treat ያደረጋችሁት እናንተ?
ኧረ
Harsh ነበር?
ሲጀመር እኔ አላመንኩም፣ እግዚአብሔርን አላመንኩም። እስቲ እኔ አላምንም።
መቼም ማረሰው moment የመጀመሪያ መድረክ ፍንደቃ ሲሄድ እኔ እመጣለሁ ብዬ፣ ምክንያቱም በጣም ማየት እፈልጋለሁ። ማለት ፍሮል መድረክ ላይ ወጥቶ እኔ ሊያደርገው እንደሚችል፣ ፍሮል እኮ ገገማ ነው።
ሰገጤ አላት።
ይኸውልህ የሆነ ነገር ከፈለገ ያደርገው፣ ምን ችግር አለው የሚለው ነገር አለ። ምን ችግር አለው ይላል እሱ። እንደዛ ነገር በቃ ማየት አለብኝ ብዬ የሆነ ቦታ ነበርኩኝ። ከዛ እሱ ቀድሞኝ ፍንደቃ ሄደ።
ፈንድቃ።
ከዛ እኔ ስደርስ እሱ አቅርቦ ወጥቶ መንገድ ላይ ተገናኘ።
እንዴት ነበር አለሽ?
እንዴት ነበር?
እንትን ነው፣ አይ እንትን ይላል፣ ኧረ በጣም አገረች እና I think ግጥም ሊገጠም ሄዶ ነው በመሀል ገብቶ የተባረከው።
የፈረሱ
እና ትዝ ይለኛል የ old ላዳ ምናምን። እኔ እኮ story ሲነግረኝ እኮ በጣም ነው የሳቅኩት። የሚገርም እንትን ነው ግን እና
ስሜ ምን አለ መሰለሽ፣ by the way እንትን በጣም ጎበዝ ኮሜዲያኖች የሚሆኑት ማለት ነው ብዙ ጊዜ መጀመሪያ ላይ በጣም ቦምብ ያደረጉት ናቸው።
አይደለ?
ብዙ ጊዜ ማለት ነው። እሱን የፍራውልን እንግዲህ እስካሁን እየጠበቅነው ነው፣ ገና አልሆነም።
አረ ፍርሽ ወጣች እኮ፣ በዛው እኮ ነው እንደዚህ ምናምን አልሄደም።
ማለት ፈረሽ ቦምብ አላረገም ነው ምትለው?
አይ፣ ቦምብ ያደረጉ ኮሜዲያኖች great ይሆናሉ።
አሪፍ ነው የሚሆኑት።
በጣም አሁን
Early stage ላይ ችግራቸውን identify እያደረጉ ይሰሩበታል።
እኔ እግዚአብሔር ነው የምልህ፣ ጓደኛዬ ምናምን ስለሆነ ሳይሆን ግን ፍረሽ one of the greatest ነው ለእኔ።
አዎ፣ በጣም።
እግዚአብሔርን ያውልህ እኔ እመሰክራለሁ። እኔ የምር ነው ያኮራኝ። እኔ የመጀመሪያ ጊዜ ያየሁት ጊዜ
የት ነበር ያየው መጀመሪያ ጊዜ?
የመጀመሪያ ጊዜ እንትን ተዘጋጅቶ ነው።
አትላስ የነበረው ጊዜ የመጣችሁት?
እ?
አትሞስፊር።
አትሞስፌር።
ከአትሞስፌር በፊት አስታውስ እንጂ አትላስ አልመጣችሁ?
እኔ እኮ ብዙ አልሄድም።
እኔ እኔ ብዙ
ለምን ብዙ እንደማልሄድ ግን ታውቃላችሁ? ሰው ቦምብ ሲያደርግ ማየት አልወድም። ይጨንቀኛል።
አይ፣ ሁሌ ትላለች።
እኔ ያውልህ ፍሬሽ ቦምብ ሲያደርግ ማየት አልፈልግም።
ግን ነበር
እኔ ግን ሁለቱ ነው
በቃ እኔ እንትን ነው የሚለኝ።
ምክንያቱም እኔ አሁን አይቼ ትዝ ይላል አንድ ላይ ደቅ ብለን open mic እዚህ የዚህኛው አትሞስፌር ደቅ ብለን በጣም ትንሽ ሰው ነበር የነበረው እና አንድ የሆነ ከችኩ ጋር ደቅ ብሎ እንትን የሌለ እንደዚህ ምናምን ብሎ ጠጅ ውሃ ነው አብሮ እየጠጡ ያሉት እና I think የሆነ strict ነገር ናቸው። Even አቀማመጥ የሆነች አለ ገቤች
ሙዚቃ ምናምን ለመስማት
ሙዚቃ እንደዚህ ደቅ ብለው እየሰሙ ነው። እኔና እዩ እዚች ጋር ቁጭ ብለናል። ከዛ የፍርሽ ተራ ደረሰና ፍርሽ ጀመረ ሳክስ ማለት ነው።
ፍረሽ ደግሞ ፍረሽ ነው።
አዎ፣ ፍርሽ የዛን ቀን ደግሞ ብዙ ሰው ስላልነበር እኛ ስላለ ትንሽ content ኡም ከዛ የሆነ ሰዓት ላይ ልጁ ማለት ችኳኮ ማለት ብዙም እንትን አልነበራት።
ነው።
ኧረ በኢየሱስ ስም። ከዛ ለምን ተነስተው ወጥተው ሄዱ። የሆነ የእብድ story ምናምን ትዝ ይላቸው ማለት ነው።
እብዷ።
አይደብረውም እንዴ ምናምን እንዲባላል እንዴ ምናምን ይላል ማለት ነው።
ላይተር አቀብለኝ የሆነ ቀን ነው።
አይደለም፣ አይ እንትን ነው።
የእብዷ
የእብዱ story።
ፈረሽ ደግሞ የእኛን ሳቅ ሲሰማ
ሞራሉ መጣ። ትንሽ ሰው ነበር የነበረው። Open mic ነበር። 40 ነው ጀምራችሁ
እኛ ሳንወስደው እኛ ሳንወስደው open mic ኡን አትሞስፌር open mic ኡን አቡሽ ሳይወስደው በፊት ማለት ነው።
ማርክ እያለ።
ያ እንትና ማርክ።
ማርክ እያለች ሮብ ሮብ የነበረ ጊዜ።
ማርክ ነበር። ማርክ ዘፈነ የዛን ቀን።
I think መጀመሪያ እኮ የመጣችሁት የእንትኑ ጊዜ ትዝ ይላችኋል።
ቁንጅና የሚለው።
አቡሽ መጀመሪያ ላይ የመጡ ሰዎችን በቃ ያስታውሳል።
No፣ አይ።
እሱ ያስታውሳል። መጀመሪያ የመጣችሁት።
ቁንጅና።
ቆንጅና ላይ ምንድን ነው እናንተ አማችሁት?
ሶስት አይቼዋለሁ።
ቆንጅና ብሔራዊ መዝሙር አደረገው ቆንጅና።
ማርክ ይመቸኛል።
ማርክ።
እኔ አብሬ ልጠይቃችሁ፣ ስንት ሳቅ ሴንትራል መጥተሃል? ሽሜ ብዙ መጥተሻል።
እኔ ብዙ
በፍረሽ ሽሜ ይሻላል።
ሽሜ
አንቺ?
እኔ
እኔ ሳቅ ሴንትራል አንድ ስንት
አይ ሶስት ምናምን።
አዎ፣ ሶስት አራት።
እኔ እንኳን ማስታውሰው የእንትና እንትና እያለ ምን ምን አለ እያለ ትዝ ይላል እዚህ
ምን አለ?
አትላስ ጋር አልመጣችሁም?
የሞቀ አንበሳ ያጠጣችሁ አትላስ ጋር መተናል።
ግራ አጋባችሁ።
አትላስ ጋር መተናል።
የመጀመሪያው
አዎ፣ የመጀመሪያው።
Okay, so አሁን ፍሪሽን ታስወጡትና ማለት ነው የምትወዱት ኮሜዲያን ማለት ነው ከሳቅ ሴንትራል ውስጥ ወይ ደግሞ like stand up ሲሰራ ደስ የሚላችሁ?
አሁን ቆይ ትንሽ ቆይ ትንሽ ጊዜ ስጠኝ።
ፊት ለፊት የሚቀመጡ ችኮች።
የምር ግን ስቃችኋል?
Favorite
ሳቅ ሴንትራል መጣ።
ኧረ አዎ።
እኔ አዲስ አዲስን በጣም ነው
ትቀልዳለህ እንዴ? እኔ አልቅሻለሁ። እኔ ሰይፈ አዲስ።
አዲስ አዎ።
አዲስ ጎበዝ ነው።
አዲስ አንድ መድረክ ላይ ነው ያየሁት። በጣም አዝናንቶኛል።
የግርዛቱ ቀን
ሰይፍ even ያንቺን እንትን ላይ ራሱ አየዋለሁ ስላለሽ ሳይሆን ዩቲዩብ ላይ ራሱ በደንብ ነው ማየው።
ሰይፍ እንትን ለመጀመሪያ ጊዜ atmosphere እንትን የቀየረ ጊዜ ያኔ ድን ጊዜ እንትን የበረከት 4 ኪሎ joke።
ቤኪ 4 ኪሎ።
አዎ፣ ያኔ ደግሞ ቢራ እየጠጣ ቦቅ አነባው ነው እግዚአብሔር አነባው። ማን ማየት ይፈልጋል ሲል እኔ በቃ ሞትኩኝ።
አይ እሷ
ተመልካቾቻችን በዚህ አጋጣሚ ሳቅ ጃም ሳቅና ጃዝ በሚል series በጣም በግብዳው እየመጣ ነው።
ኧረ
በጣም ሌላ level ልንመለስ ነው።
በእውነት።
በዚህ አጋጣሚ
ጃዙ ላይ ጠብቁኝ። እኔ አይ የሚገርም
ሳቅ ጃም follow አድርጉን ኢንስታግራም ላይ በጣም ያበደ ነገር ይዘን እየመጣን ነው። Cook እያደረግን ነው። እንመጣለን።
እሺ።
ቀጥይ።
ፈጠን ወዳለው ጥያቄ ግን ቀስ ያለ ጥያቄ ነው።
ፈጠን ወዳለው ጥያቄ አይ ይህ እያወራን ነው።
ጭዌ እኮ አሪፍ ነው። እንዲህ ነው።
አይ በጣም ለመሰለ every friend group ላይ I think መጀመሪያ ዙሪያ ላይ ያሉ ሰዎች ናቸው like success ን እንትን የሚያደርጉት፣ ገብቶሃል? የእነሱን opinion ስለምታምነው በቃ አንተ አትሆንም ምናምን ከተባልክ ትተዋል። I think ገብቷል። እነሱ እየሄዱ support አድርገውታል፣ እየሄዱ እንትን ብለውታል ምናምን ነገር ያ ነገር ገብቷል። የሆነ እንትን
ፍርሽ by the way የሆነ ለመናገር የሆነ ነገር support ም አይፈልግም።
አይፈልግም አይፈልግም።
ይኸውልህ፣ የሆነ ነገር ከፈለገ support
በጣም
Dedicated.
አይፈልግም።
ይመቸው።
ችግር የለበትም።
ግን አስተያየት ስጠው እስቲ። ሙሉ ጆሮውን ነው የሚሰጥህ።
ኧረ የሚገርም ነገር By the way አሁን እኔ ኮሜዲ ስትሰራ ማለት ነው በጣም vibe የማደርገውና የምግባባው ከፍሪሽ ጋር ነው።
እንደዚህ ምናምን።
Humor ኣችን ይቀራረባል። ከዛ በኋላ ደግሞ በጣም edit የምንደራረገው እኔ እና እሱ ነው እና he's really supportive እና he's really passionate።
ደረቅ አይደለም።
በጣም ጎበዝ ነው።
Positive። እኔ በጣም ከፍሬሽ መሆኑ እንደጎደለ ታውቃለህ?
Boundary
በጣም positive ሰው።
በጣም።
እና እኔ ደግሞ በጣም ነው የምወደው እንደዚህ አይነት ነገር።
የጋራ አድርጉት።
ማለት ይሄ እከሌ እሺ፣ አይ እንትን ማድነቅ ጀመርኩኝና ምን እንደሆነ filter አታረገውም። የሆነ ይሄ ታዋቂ ሰው ነው፣ ይሄ እንትን ነው ምናምን ብለሽ እንትን አትልም።
Don't you think ግን አሁን እነሱ ሰዎች ላይ ሀሳብ ተነስቶ የሆነ መቀለድ አለበት ብለህ አታስብም? የሆነ ገብቶሃል?
አለበት፣ of course,
Just a joke, just a fucking joke. እና የሆነ ሰው መንካት አለብህ። በቃ የሆነ ሰው ይሄኛው እኮ funny part ኡ ይሄ ነው የዚህ ሰውዬ ምናምን። I don't hate anybody። እኔ የሆነ ሰው personal ነገር የለብኝም። ግን የሆነ በቃ አላ ቢወራባቸው ምናምን it's fun። የሆነ ይሄን አላካብድም። ግን አንቺን የሆነ the first time ኮሜዲ ያየው ጊዜ ማለት ነው ሽፍታ ነበረ። ሽፍታ አንተ ሙዓዝ፣ የሆነ አዲስ ጀማሪ ልጅ፣ ከዛ በኋላ ፍራውል ነበር የነበራችሁት ሳቅ ሜዳ ያዘጋጀ የነበረ ጊዜ ማለት ነው። እና እዛ ላይ አይቼሽ ሰላም ልልሽ ፈልጌ ግን አላቅህም፣ ገብቷል የሆነ እና one of the most supportive person የማውቀው አንተን ነው። Like ለፍራውል ሁል ጊዜ ትመጣለህ፣ ብዙ ጊዜ ትመጣለህ እ? እና nice just አንተ እዛ ዝም ብለህ ተኛ ተኛ ዝም ብለህ።
ትምህርት ውሰድ።
ወደ ጥያቄ፣ ወደ
እንደዚህ ነው ሰው የሚደጋገመው እንደዚህ ነው።
እኔ ይኸውልህ ዝግጅቱ ላይ ነኝ አብሬ።
By the way ካላሳቃቸው የፍርሽ ቀልድ የዩ ነው።
ስማ፣ ሌላ ከፍሬሽ እኔ በጣም የሚመቸኝ ነገር ምንድን ነው ታውቃለህ? Even ለእንትን እኮ serious አይደለም open mic አይደል ማለት ያን ያህል እንትን አይደለም። የምር ይዘጋጃል።
Craft ኡን serious
እግዚአብሔርን የምር ቁጭ ብሎ በቃ ሰዓቱን ወስዶ እንትን
እንዴ እኛ ና እንብላ ወይ የሚያጓጓ ነገር ልናረግ እኮ ነው። ቆይ እባክህ በኋላ እንትን አለብኝ ይልና ቤት ይገባና ወይ ቆልፋ የሆነ እንትን rehearse ምናምን ያደርጋል።
Dedicated ስራ ጨርሶ 2 ሰዓት እኮ ነው የመጣው።
በስነ ስርዓት
Open mic ለመድረስ 2 ሰዓት ይመጣል ስራ ጨርሶ። ሌላው he's positivity ሆነ ወድለታለሁ።
Dedication ኡ በጣም
በጣም positive ነው። የእሱና የሰይፈ ደግሞ ደስ የሚለኝ ይሄ የሆነ boundary ለመግፋት አይፈሩም ታውቃለህ። ሁሌ የሆነች step push ያደርጋል።
አንድ ጠንካራ ጎን
እሱ ነገራችሁ by the way እውነት አታቁሙት። ሰው ምናምን ያው ዩቲዩብ ላይ ምናምን እንትን more የምትታችሁት እናንተ ልትሆኑ ትችላላችሁ። ትንሽ ከሚያስበው ገፋ ስለምታደርጉ ማለት ነው።
ግን እኔ ግን እሱ ነገር ላይ እንትን አለኝ።
ግን it's nice.
ተቃውሞ አለች።
መስመር ሲታለፍ ምን እንደሆነ ታውቃለህ? አሁን ለምሳሌ ገና ነው እኮ አይደለ? የኛ እንትን ወደፊት በቃ የሌለ ያድጋል በሚለው ነው እንትን እየተባለ ያለው። ሁሌ እኔ audience ላይ የማየው ምን እንደሆነ ታውቃለህ? Safe joke ኦች ላይ በደንብ እንትን ይላል። ይሄ አብሮ የሌለ በቃ vibe እንትን ይላል ምናምን ነገር። ልክ dark ኡ ሲመጣ ያው አለመሳቅ ፈልጎ እኮ አይደለም፣ ይደነግጣል። ልክ ድንጋጤው ላይ እንትን ይላል፣ ይሄ awkward የሆነና ምናምን ነገር። ከዛ ኮሜዲያኑም እነሱን ሲያይ ምናምን ነገር እሱም ይደነግጣል። ከዛ የሆነ awkward ሆኖ ያልቃል እንትኑ ማለት ነው። እኔ እንትን ምለው በ safe በደንብ ተለምዶ ኮሜዲያኑ ምናምን እንትን ብሎ ቀስ እያሉ dark ኦቹን push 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 እየተደረገ እንትን ቢል ሰው በደንብ ከጫፍ እስከ ጫፍ እንትን የምር ስቆ የሚወጣ ነው።
መግባት። በጣም boundary አለፈ የምትለው ቀልድ የምታስታውሰው አለ?
አንተና ሌላ ማን አለ?
እኔ እኮ እዚህ
መች boundary ጠበቀሽ ታውቂያለሽ brother?
ኧረ አለ እንዴ በደንብ አለ።
እኮ ለምሳሌ የምታስታውሰው?
ቆይ። አንድ ፍሬሽ ራሱ እኮ።
ኧረ ፍሬሽ በጣም ነው ፍሬሽ እናንተ በጣም ነው እንትን።
ፍሬሽ ፍሬሽ እና እሱ ይጥሳሉ። Cancel Cancel ሊያስደርጉኝ እየጣሩ ነው ይመስለኝ። ሆን ብለው cancel በምን cancel ላስደርገው።
ግን ምን እንደሆነ ታውቃለህ?
እሺ፣ ከፍሬሽ ቀልድ
እኔ የሆነ በቃ ያስቃል። እኔ አሁን ይኸውልህ ደስ የሚለኝ እልህ የለ comfortable የሆነ ቦታ አሁን ከነ ፍርሽ ከነ እዩ ጋር ስሆን ቁጭ ስል ለማወራውን ነገር filter አላረገውም። ልክ ሆነ ስህተት ሆነ ያስቅ አያስቅ ካላሳቅ ይሰድቡኛል። እና ኮሜዲም እንደዚያ ሲጽፈው በቃ filter ባያረገው ቢወጣ እሱ more ያስቃል ብዬ ለዛ ነው ብዙ filter ሲበዛ።
ግን እኔ ደግሞ audience አለ በሚለው እኮ ነው።
እንደዛ ስላችሁ
Okay።
Audience ስላለ እኔ እንትኑ percentage ኡ ቢበዛ ይሻላል ብዬ ነው ሁሌ የሰው የሚስቀው።
Diluted መሆን አለበት።
ለምሳሌ አሁን topic ኦች አሁን pedophile ስትል ሰው ዝግት ነው የሚለው። ገባ ምል አይደለ? ገና concept ኡ ሲነሳ እንትን ማለት የመሳቅ እንትኑን ገና የመጀመሪያው ያቺ ቃል ብቻ የፈለገ ቀልድ ያስቅ ነው።
የሆነ ቅድም ያልከው Imaginary የሆነ boundary አለ፣ የተሰመረ boundary አለ።
Pedophile ስትል
ሰው
Pedophile ስትል
አንድ ቀልድ ልንገራችሁ።
ቀልድ ይጽፍልሃል። እሺ።
እሱ ነው የምልህ። ግን ገባ አይደለም?
አዎ ገባኝ። Yeah።
የሆነ እንትኖች አሉ፣ የሆኑ መስመሮች አሉ።
General comment ኣችሁ ምንድን ነው?
አላስወራን እኮ እዛ ያኛው group።
በቡድን የክፍል ስራ አደረግነው እኮ።
ኧረ እኔ ያበደ ነው።
እሺ፣ general comment ኣችሁን፣ አጠር ያለ comment ስለ ሳቅ ጃም ያላችሁ comment።
እኔ the most የሚገርም ነገር እኔ አሁን
ናሆምም አለ እንዴ? ናሆምን አንሱት እንጂ።
ለ genera ናሆም ያውልህ በቃ ያውልህ አሁን ናሆም ምንድን ነው?
ናኦሚ የምትገርም
ናሆም the most safe joke የሚቀልድ እንትን ነው፣ ግን በደንብ ነው እንትን የሚባልለት። ገባ ምል አይደለ?
ናሆም is
እሱ ቲያትር ነው የሚሰራው። እሱ መድረኩ የእሱ ነው። ገባ ምል አይደለ? ምንም ነገር comfortable ነው። ይሄ በቃ ለምዶታል። ይሄ እንትኑ።
እንዲሁም እሱ እኮ ከ stand-up comedy ይልቅ ይሄ one night ምንድን ነው one man እንደዛ አይነት ነገር ነው ብዙ እንትን የሚለው።
One man
አይ ናኦሜ he can የቲያትር background ምናምን ስላለው ብዙ የምትሰጠውን ነገር ተቀብሎ experiment ያደርጋል። ያን ነገር ላይ ብዙ ነገር ጨምሮበት ይመጣል። Relate ያደርጋል ከሰው ጋር በጣም።
አዎ፣ ግን ያውልህ ሁሉም ሰው እንደዛ መሆን አለበት አይደለም።
እሱ everyone ላይ የራሱ
ገባ ምል አይደለ? ሁሉም የራሱ color
ነገ ሰይፈ ድራማ ልስራ ቢል
ሰው ምናምን እየወጣ ምናምን ነገር አለ።
እነሱ አሁን ተናግረው story እየነገሩ ነው የሚያስቁ። እሱ ግን እዛ story ውን act ያደርገዋል።
ሳቅ ሴንትራል ደስ የሚለው ነገር ብዙ አይነት ሰዎች አሉ። እነ ጽላት አሉ፣ እነ ያሬድ አሉ፣ አዲስ አለ። የራሳቸውን አይነት color ይዘው የመጡ ብዙ ልጆች አሉ እና አሪፍ platform ነው። ለማንኛውም ወደ
የሚገርም platform ነው።
ሳቅ ጃምን ጠብቁት። የሳቅና ጃዝ series ያበደ ነገር እየመጣ ነው። ወደ ጥያቄዎቻችን ስንመለስ በጣም ከእናንተ ማለት ቶሎ ፍቅር የሚይዘው ማን ነው?
እኔ ነኛ።
ሸሜ በዘፈን ሁላ ስንቴ ነው ፍቅር ያዘ? እውነት ሸሜ ዘፈን ላይ ያለችዋን ልጅ አፍቅሮ ያውቃል። ለምሳሌ የጅሟ የጥላውን ራሱ
የጥላሁን ገሰሰ ላይ ያለችው አሻሚያ ማታ እሷ ሴትዮ አሁን ሲገልጻት እሷ ማለት ሴትዮዋን እንትና ድምፅ ውስጥ ስትሰማት የሆነ imagination ውስጥ ትገባል።
ምን የምትለው?
እንደዚህ አይነት ዘፈኖች እኔ አሁን ቁጭ ብዬ ሴትዮዋን፣ አካባቢውን ምናምን አሁን
ሴትዮዋን ተዋትና ወደ mic
እሺ፣ የዛን ጊዜ አለ አይደል፣ በቃ ሴት ትሰራዋለህ፣ ወደ የዛን ጊዜ ያለውን color ታስባለህ ምናምን፣ ሴት እንዴት ልለብስ ትችላለች ምናምን። ከዛ እሱ ደግሞ ከሚላት ውስጥ ደግሞ የሆነ እንትን ትስላለህ። ሌላ ደግሞ ለምሳሌ በጣም እንትን
ቁንጅና የዳዊት መለሰ።
የዳዊት መለሰ።
ቁንጅና is my favorite.
የሌላ ደግሞ የነዋይ
የማርክም
ከረሜላ።
ከረሜላ ሳይሆን እንትን
ቀይሬዋለሁ። እሺ።
ጠፋብኝ ሙዚቃው ብቻ። አሁን የነዋይ እንደውም የሆነ ጊዜ movie ብናደርገው ምናምን ብለን ቁጭ ብለን እያወራን ሴትዮዋ እዛ ጠላ እንትን ትሆን ከደጅሽ ትዝ አለሽ እሱ ሙዚቃ። እና እንደዚህ አይነት character ኦች አሉ ሙዚቃ ውስጥ፣ በጣም የሚገራርሙ character ኦች አሉ።
ብዙ ደምሴ ነው እኔ እንደዛ የሚያደርገኝ በዚህ።
እኔ የምለው
በቃ እንደዚህ ሰው አለ።
እንትን like of course የሆነ ከእንትን ከመንገዱ እንዳይወጣበት ግን እዚህኛው አሁን like your favorite century ይሄኛው ነው ማለት አሁን ላይ መኖር ደስ ይላል ወይስ ድሮ እ?
አሪፍ ጥያቄ ለሽሜ። ለሽሜ አሪፍ ጥያቄ።
ድሮ ብትሆን like አለ አይደል፣ ያኔ ቂጥኝ ምናምን ሰው የሚገልበት ጊዜ ነው።
ጨብጥ ቂጥኝ ይሆናል።
ጨብጥ ቂጥኝ ችግር በነበረበት ጊዜ።
እኔ ይኸውልህ ድሮ ደስ የሚለኝ አሁን እኮ በጣም አሪፍ time እኮ ነው። አሁን በጣም ነው ደስ የሚል ነገር
ነው አሁንማ።
ግን ይኸውልህ ድሮ የሆነ chill ሲያደርጉ ትንሽ ነገር ማለት በቃ አለ የሆነ አካባቢ አለ፣ ከዛ አካባቢ ሳይወጡ በቃ ከዛ በኋላ ደግሞ ሁሉም ሰው የተሰጠው እንትን አለ፣ ቦታ አለ።
ደስታን ሩቅ ቦታ አይፈልጓትም ነበረ ታውቃለህ?
አዎ በቃ እዛው አሁን ለምሳሌ የሆነ መጽሐፎች ላይ ምናምን ስታነብ የሆነ አካባቢ ይስልልሃል አይደል? የሆነ አሁን ምንድን ነው ደረቅ ወደብ ያለው ሞጆ ነው አይደል? ሞጆ አካባቢ የሆነ የአለማየሁ ገላጋይ መጽሐፍ አለ። እዛ
አጥቢያ።
ህፃናቶች ምናምን እንዴት chill እንደሚያደርጉ ምናምን እዛ ላይ ይስልልሃል።
በጣም ደስ
እና even ትላልቆቹ ሰዎች በቃ relationship ኣቸው ጎረቤት አለ፣ ከዛ routine አላቸው፣ የሆነ ቡና ይጠጣሉ። ከዛ በኋላ ሌላ social እንትን ካለባቸው ወይ ለቅሶ ይሄዳሉ ምናምን። ያ by the way ለቅሶ ለመድረስ አይደለም ብለው የሚሄዱት፣ አንዳንዴ ምንም ቤት ውስጥ የምትሰራው ስራ የለ።
ኢየሱስ!
ስማ ሽሜ፣
ልክ ነው እንዴ? ይህን ትክክል መሆን የለበትም።
አውራ react ነው ገብቷል። እነሱ እዛ ለቅሶ ቤት react ያደርጋል።
እና የሆነ በቃ እንትን simplicity ው ምናምን እና በቃ ቀለል አድርገው ነው ያው hustle ኡ እንዳለ ምናምን እና ደግሞ ያህን እንትን አታውቀውም፣ አላውቀውም፣ ገባ አልኖርንበትም። ስለዚህ ያጓጓል ማለት የዛን ጊዜ ብኖር Time travel ማድረግ
Fantasize ያደርገዋል።
እኮ እንትን እንዳይሆና ታዲያ ይኸውልህ fictional character ኦች ውስጥ እንዳይሆን ፍቅር የያዘ የወደድከው
ነው እኮ።
ነው of course fictional ካልሆነማ አልኖርኩትም እኮ ያን ጊዜ ከምትሰማውና ከሚነገርህ ምናምን ከሆነ።
እኔ አሁን አሁን በደርግ ጊዜ መኖር አልፈልግም። ይቅርታ አድርግልኝ። የፈለገ ነገር ይምጣ።
ግን እሺ በደርግ ጊዜ መኖር አትፈልግም አይደል? ግን ትዝ ይልሃል Under African Skies ስናየው
Under African Skies? አይ፣ እንዴት እንደምንግባባ።
Under African Skies ን ስናየው
ስማ፣ ና አሁን ድግባባ
ይኸውልህ እሱ ሊል የፈለገው ሁሉም time ላይ የሆኑሽ moment ኦች ገባ አይደል?
Perk ኦች አሉ። አዎ።
እዛ moment ላይ አሁን የደርግ ጊዜ ሰው እንዴት ሲዝናና እንደነበር ታውቃለህ? ያ የነበረው እንትን ማለት ክለቡ እንዴት ደስ ይላል።
Vibe።
Vibe ኡ እግዚአብሔር bottle bottle የሚያህል ቢራ ይዘህ
ሽሜ፣
እንትን ኮንክ ነው።
ግን ምን ታውቃለህ? ታሪክ እንደ ተረት ሆኖ ሲነገር ነው የሚጣፍጠው ምናምን የሚባል ነገር አለ። ገብቶሃል? Like the sweetest part ኡ አሁን ይሄ nostalgic የምትሆነው አሁን የሚገደልበት እንትን የሚደረግበት part ን አይደለም።
Of course.
ይሄ እንትን የምትሆንበት ነገር ይሄ በቃ ጥሩ ነገሩን እንትን ስለምታደርግ ነው እንጂ ለዛ እኔ በቃ ያለሁበትን ዘመን በጣም ወዳለሁ። ላለሁበት ትውልድም በቃ የኔ ትውልድ ምናምን ጠበቃ
በቃ ወደው ነው እንዴ?
እኔ የሆነ ጥያቄ ልጠይቅሽ ሽሚ፣ ማለት ብዙ ሴቶች ያዩሻል። I think ሶስት ሴቶች ይሄን መልስ ማወቅ ይፈልጋሉ። ብዙ ሴቶች የምልህ ሳካብድ
ሶስት ሴት ነው እንዴ?
By the way ወንዶች ይበዛሉ።
አይ ሶስት በቃ ከሶስት
የእኛ ተከታታዮች ላይ 75% ወንድ ነው።
አዎ ብዙ ነው።
እና እንትን ብትይ አሁን ለምሳሌ ወደ እንትን ወደ አሁን ላይ በድሮ መንገድ የምቀርብ ሴት ብቀርብ ደስ ይላል።
ሴቶችም ተሳተፉ።
አሁን ለምሳሌ በደብዳቤ የሆነ social media ን check out ሳታረግ ምናምን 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 ነገር በ walk ከዛ በኋላ ደግሞ boogie boogie እንደዛ በቃ ገብቷል። Old school በሆነ መንገድ ብቀርብ ይሻላል ወይስ አሁን ላይ ያለው ይሻላል ብለህ ታስባለህ?
አሁን አልገባኝ እንትን
አዎ፣ ያኛውን የድሮ
ሰይፈ ራሱ
By the way እጮኛ አለኝ እኔ፣ ማናችሁም እንዳታስቡ።
አይ፣ እንትኑን ነው የምልህ ይሄ የድሮ እንትን fantasize ስለምታደርገው እና ስለምትወደው ያ more sense ይሰጥሃል ወይ?
በግራ ነች በቀኝ?
ለምሳሌ
ይኸውልህ እኔ አሁን ለምሳሌ ከሴት ጋር እንትን ስል እንዴት ነው ያህን vibe ለማምጣት እሞክራለሁ። መሄድባቸው ቦታዎች አሉ። አሁን ለምሳሌ ቁጭ ብዬ ራት መብላትና ቢራ መጠጣት ከፈለግኩኝ የምሄድበት ቦታ አለ። የሆነ sense የሚሰጠኝ ቦታ ነው የምሄደው።
ብር ማያስወጣው።
ገባህ አይደለ?
Ignore ያደረገ በአንድ ጊዜ።
የሆነ simplicity ው more እንትን ይላል። ገባ የምልህ የሆነ moment የምታጣ እኔ የሽሜን በደንብ አውቀዋለሁ።
አንተን ነው እንዲህ ሄደው።
ለምሳሌ የፒያሳዋ ያቺ ቤት።
የትኛው ቤት?
ፒያሳ በጣም ብዙ ቤቶች ነበሩ መወዳቸው። ምን እንደሆኑ ታውቃለህ? በቃ እንትን ነው። አሁን እዛ ቤት ስትገባ ሰው ወይ ድራፍት ለመጠጣት ነው የሚመጣው ወይ ቢራ ከዛ ደግሞ ሙዚቃ ለመስማት ነው።
ሙዚቃው አሪፍ ነው።
ምንም ድራማ የለም ምናምን። ምግብ ይቀርባል። የሆነ በትሪ ነው የሚቀርብልህ ምናምን፣ ትበላለህ። ሰው እንብላ ትላለህ፣ ከፈለገ ይበላል። ምንም ድራማ የለም ምናምን። የምትፈልገውን ሰው peaceful ነው ጥብብ ያለች ቤት እኮ ነው። እዛ ድራማ የለም። ሰው show off ለማድረግ አይመጣም እንደዛ አይነት ቤት። በቃ እንዳልኩ purpose ለመዝናናት ነው። እና እንደዛ አይነት ቤት ከምትወዳት ልጅ ጋር አብረህ ቁጭ ብለህ እየበላህ የምትፈልገውን ነገር እየጠጣህ ምናምን አውርተህ ጊዜ አሳልፈህ መሄድ ለእኔ sense የሚሰጠኝ እሱ።
Old soul ነው ሽሜ።
እኔ እንጃ።
አይ፣ old ም ነው እኮ።
ሁለት ጸጉር አወጣ ከዚህ።
እሺ።
እሺ፣ መላጣ ከመሆን ይሻላል።
Of course.
ሲጠጣ ጸብጸብ የሚለው?
ማን አለ? ፍቅር ነን።
እሺ፣ ሲጠጣ ፍቅር ፍቅር የሚለው በጣም
መሮጥ መሮጥ የሚለው ጠብ ሲነሳ።
ማንም ይሮጣል።
እኛ ተጣልተን እናውቃለን?
ብትን ነው። ኧረ አናውቅም።
አናውቅም።
ይሄ በመጠጥ
አይ፣ በመጠጥ እንትን
አይ፣ ነገሩ ወደ አንተ ቢመጣ።
No፣ አይደለም። አሁን ጥል disagreement ሰው ሲመጣብህ ነው እንጂ ይሄ በመጠጥ ምክንያት እንትን ምናምን ኧረ
አይ፣ እሺ።
እኮ Point ኡ like በቃ ሲጠጣ like ችግሩ like ከሰውየው ሊሆን ይችላል ከአንተም ሊሆን ይችላል።
ያለበት ነው። በቃ አበሻ ያለበት ማለት እኮ ነው ያለበት።
አይ፣ ሲጀመር በ normal ም ይሄ የሚጣላ ሰው በቃ ignore አድርገህ ትሄዳለህ። ለምን ቀንህን
ኢትዮጵያውያን ነን እኮ ምናምን።
እሺ።
በጣም እንቅልፍ የሚወድ ሰው ማለት በጣም እንቅልፍ የሚወድ ሰው?
የሚጣላ የለም። እዩ።
እዩ፣ ገምቼ ነበር።
ምን አባ ይኸውልህ፣ አይ እዩ፣ አንተ ትወዳለህ።
Nap አሁን እዚች ጋር nap ነው መውሰድ ያለብኝ የሚለው
ምሳ ከበላው በኋላ 10 ደቂቃ አይደለም።
Power እንትን normal ግን በቃ anywhere የሚተኛ ሰው አለ። አሁን ጀማ ውስጥ።
ፍርሽ የሚመጣ እሱ መኪና ውስጥ ማለት ነው። ቡና ጠጥተን ምናምን ነቃ ብለህ
መኪና ረጅም መንገድ፣ የረጅም መንገድ ቆይ እንቅልፍ አያስመጣም።
እኔ መኪና ውስጥና plane ውስጥ መተኛት
Normal እኮ ነው ጭስ።
እንትን ውስጥ አንተ ዝም በል። እንትን እኔ ኮከብ እያየ መስሎኛል ማለት ነው። እንትን ውጭ አድረን እንትን አፋር ውጭ ነው የሚታደረው እና ለሶስት እንዲህ ፍራሽ አንጥፈን ደቅ ብለን ከዛ ሰዎች በጣም እየረበሽን ነበር። ቁጭ ብለን ረጅም ሰዓት እያወራን ብዙ ሰው ነው አንድ ላይ እንትን የሚለው። ከዛ በቃ ተነሱ ተኙ ተባልንና ሄደን ተኝተን ከዛ እዩ እንደዚህ ብላለች ማለት ነው። ከዛ እሺ እያየ ነው በቃ ለወሮ ፈልጌ አረብሸው ምናምን ብዬ ከዛ ፍርሽ ጋር ዞር ሳረግ የሆነ ነገር እያነበበ ነው።
ጨረቃ ድንቡልቃ እያለ መስሎኝ።
ከዛ በቃ ፍርሽን አየውና መጽሐፍ ላንብብ እንቅልፍ እስኪወስደኝ ብዬ ቱባ ከፈትኩኝ። ማስታወቂያ አይደለም። እና ከዛ እያነበብኩኝ የሆነ እንቅልፌ ሊመጣ ሆነ ምናምን የሆነ ሳለ ሰው ያንኮራፋል ማለት ሀይሊ ነው የሚያንኮራፋው። ከዛ ዞሬ ሳይ still እዩ እንደዚህ ብሏል።
መጽሐፍን ሳበብ ሲያደርገው
ለካ የለም፣ ከመጀመሪያ ሲያንኮራፋ የነበረው የለ ተኝቷል።
የትኛው የዱር እንስሳ ነው እያልሽ ነው አንቺ?
መኪና ውስጥ እየሄድን እንትልና የለችም በቃ።
መኪናና ረጅም መንገድ ላይ
የዋህ ሰው ነው ይባላል።
ቀጣዩ ጥያቄ ተመልሷል። የሚያንኮራፋው ማን ነው ልል ነበር። በዚህ በጣም ሳገባ የሚስት መስፈርቴ ታንኮራፊያለሽ አታንኮራፊ?
እግዚአብሔር serious ነገር በጣም serious ነገር።
ያው ተኝተህ እኮ test ካላረግከው እሱ አንኮራፋለሁ አትልም።
ማንኮራፋት
ማንኮራፋት በጣም እንቅልፍን እኮ ይረብሻል።
Of course.
ከጎን እንዴት ታስወጣዋለህ? ይወጣል የሆነ ነገር።
እሺ። በጣም ጽዳት ላይ ጎበዝ ማን ነው?
ማለት ጽዳት፣ የምን ጽዳት?
የምን ጽዳት?
ቤት
በቃ ቤት ምናምን ምናምን ፏ የሚያደርገው ሰው።
ፍርሽ።
ፍርሽ።
ፍርሽ ነች።
ፍርሽ።
ፍርሽ ጎበዝ ነው።
ሪባኗን አድርጋ።
ፍርሽ ጎበዝ አይ ይሻላል።
እሺ።
እሺ፣ በጣም date የሚያደርገው ማን ነው?
እዩ።
ተፍ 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 ይላል።
እዩ ነው። አይ አንቺ ነሽ።
Playboy ይላል።
By the way እዩ እኮ like ካለባበሷ ራሱ የሆነ swagger አለሽ እኮ አንቺ እ?
Fuck boy።
ኮፍያ።
ገራገር ነን።
ክፉ ቀን አነሳ።
Hoodie ምን ግን ችግሩ ምንድነው መሰለህ? ከኮፍያው ዝቅ ብለህ ስታየው ነው።
እዩ by the way በጣም የሚገርም quality ው ማለት ነው። ማን ከማን ከየትኛውም ሰው ጋር ማውራት ይችላል።
እዩ።
ከየትኛውም ሰው ጋር።
ኧረ ተው በእናትህ።
የምር አይደለ?
አንተ ነህ እኮ እ?
የምርህን ነው?
የምር ማለት ነው። የሆነ ሰውን አሁን ለምሳሌ አንተ በጣም በቃ ምንም እሺ ምናምን እያለ እየሰማ even እኮ እሱ ወይ የሚያውቀው ወይ interested ያልሆነበትን ነገር ነው። ግን እንትን የሆነ እንትን እየጠየቀ ምናምን okay እሺ እያለ በደንብ ማውራት የምር ማለት ነው።
በጣም የከበደኝ ሰው ከሶስታችሁ ማለት እዩ ነበር። መጀመሪያ አካባቢ በጣም ይከብደኝ ነበር።
ለምን?
ለምን?
I don't know፣ በቃ በጣም ትዕቢተኛ ነበር የሚመስለኝ።
ኧረ ዝም በል።
እግዚአብሔር ትዝ ይላል ከማሜ ጋር ጦር ኃይሎች ተገናኝተን በቃ weird ሆኖብኝ ነው ትቼ ሄድኩት ማለት ነው።
እግዚአብሔር።
እግዚአብሔር በቃ ይጨንቀኝ ነበር ነው የምልህ።
ኧረ ላሽ።
በጣም ይከብደኝ ነበር ለማውራት።
እዩ እንዴ?
እንደው weird ከሆነ መሆን ያለበት ፍርሽ ነው እንጂ እዩ እኮ
ፍራውል አዎ፣ ፍራውል።
ፍርሽ ደግሞ ፍርሽ ደግሞ ቀሎኝ ነበር።
በጣም ይጫወታል
ፍራውል አዎ። እሺ።
ከዛ በኋላ ግን ተቀይሯል። አ?
አረ በጣም።
ችግር የለም።
We are like this. ስማ፣ በፊት እንዲህ ነበር። We are like this. Tight ነን በጣም።
አስገቡኝ አስመሰልከው። ምንድነው ትተይ ልትሄድ ነው እንዴ አንተ? ስድስተኛው ጥያቄ መቼ ነው የምታስገቡኝ?
በጣም አሁን ይህን በጣም ሰፊ ውይይት የምናደርግበት ጥያቄ ነው። ከእናንተ ማለት በጣም ማን ቶሎ የሚያገባ ይመስላችኋል?
Already.
Already.
Already ማን ነው? ሽሜ ነው?
እኔ
ሽሜ።
አትቀልዳ።
Oh my God፣ እዚህ እንትን ላይ እየመጡ ግን
ቶሎ ማገባ እኔ ነኝ ቶሎ
እንግዶቻችን
ግን እንዴት ነው
ይሄ ለመጀመሪያ ጊዜ መሰለኝ ሚዲያ ላይ።
ሚዲያ ላይ።
ኧረ ተው።
ቶሎ ግን አገባለሁ እኔ። ከእነሱ እኔ ነኝ ቶሎ ማገባው።
ማለት like በጣም excite የሚያደርግ ነገር ነው ትዳር።
ብዙ አትጠይቁኝ።
እውነት ለመናገር ድሮ ስናወራ ትዝ ይላል መጀመሪያ የሚያገባው ተብለሽ የምትገመቺው እዩ ነበር።
አዎ፣ እኔ የምገመተው እኔ ነበር።
ለምን ቶሎ ፍቅር ይዛል?
ቶሎ ፍቅር ይዛል
አይ፣ እሱም ይላል እኔ ነኝ ቶሎ።
እኔ እወዳለሁ።
አዎ በቃ እንዴት ነው ይላል። በቃ peace እንትን ነው ታገባለህ እንትን ትላለች የሆነ የሚስላት የሚነግረን ነገር አለ እና በቃ
አዳምጠሽ
I think እንትን ነው።
አዎ፣ እንደሱ አይነት ብለህ
በጣም ጀሞ ውስጥ የሚያገባው ሰው ይሄ እኔ አላገባም እኔ እንደዚህ ያልሆነ ምናምን የሚለው ሰው አሁን የኔ ጓደኞች በቃ እንደ ቀልድ ነው ምናምን ነገር የሆነ እንትን ማታስበው ሰው በቃ ላገባ ነው ምናምን ይላል።
አይ እናንተ እኮ እድሜያችሁም ገፍቷል እኮ።
By the way ትዳር እንዴት እንደሚመጣ አታውቀውም።
አታውቀውም።
እውነት ለመናገር እኔም ራሴን እኮ አገባለሁ ብዬ አስቤው አላውቅም። ግን እንዴት በቃ ትዳር እንዴት እንደሚመጣ፣ እንዴት ከአንድ ሰው ጋር attached እንደምትሆን፣ እንዴት ያ ሰው ለአንተ በቃ የሚገርም ሰው ነው፣ ያ ሰው ለአንተ እንደተፈጠረ ምናምን የሚባለው ነገር የምር በቃ ስትኖርበት ነው የምታውቀው።
ወደዛ ልታለቅስ ነው መሰለኝ። እኔ በጣም ነው የምወድሽ።
I think
እንደዚህ እያየኝ
በቃ አንተ
ስሙ ስሙ።
ስማ ሰይፍ ምን ፍላጎት ነበረ?
አሁን ምን እየሆነ like የሆነ አላ ይቅርታ።
ታለቅስ ነው
አቡሽ ያለ
በጣም ብዙ ጥያቄዎች ነበሩኝ እዚህ ጋር እና ማለት የሆነ የምታገባውን ሰው ማግኘት ምናምን አይደለም የሚከብደው ብዬ ማስበው እኔ ነገር like ያ decision ኑ መሰለኝ የሚከብደው አይደል?
መወሰን።
አዎ መወሰን ነው የሚከብደው ብዬ ነው። በተለይ ለወንድ ልጅ በቃ የሆነው በቃ የሆነ እንትን ቁም ነገር አይወድም።
ተመልካቾቻችን
ነጭ ፀጉር ከነጭ ፀጉር አልፎ
ተመልካቾቻችን ተስፋ ያለው ይመስላል እንደዚህ ሲያወራ ምንም ተስፋ የለውም። ምንም እንደናንተ
Okay፣ እዚህ ቁም ነገር ስትሰቅ
መወሰን ነው ምናምን ሲል በቃ ይህ ልጅማ ያገባል።
ብዙ ጊዜ የሚመክረው እኮ መጨረሻ ነው የሚቀረው እንዲህ ቢለው።
ነገር by the way ሚዜ መሆን ሰልችቶኛል። በጣም ብዙ ሰርግ ላይ ሚዜ ሆኛለሁ እና ቤት አሁን በቃ በትክክል እንትን እያደረጉኝ ነው ማለት ነው።
እንትን ግን ማወቅ አልፈልግም። ይሄ ባለፈው ማሂ መታ እንደምታገባ ልታገባ እንደሆነ የሆነ process of የሆነ proposal ኡ ምናምን እኛ እዚህ ላይ ነበር ያወራችሁ እና በጣም ደስ ይል ነበር።
ከኮከብ ጋር
የእሷ ቁልቢ ነበር ምናምን፣ የንግስ ቀን ስለት ነበረባት። በጣም ደስ የሚል journey ነው።
የእኔ ንግስ ስላልሆነ ነው ያልተመቸ።
እሺ ቆይ እስኪ ማን ነው የማን ፖድካስት ላይ ነን ያለ?
እንግዳ ሆነን እኮ እየመሰለን ነው።
እና like የሆነ circle ኡን matter ያደርጋል ምናምን ነገር ብለን እናስባለን። ገባሻ? እንትን ስለሆነ ማለት ነው።
ልክ ነሽ።
ይሄ ያው ግን like ፍሮልም ስለ እንትን ያለውን ነገር የሆነ ጊዜ ነግሮኝ ነበረ። አሁን እናንተ በቃ group ኣችሁ አንድ አይነት ነው እንትኑ ማለት ነው። እዚህ ላይ ያላችሁ stand ትዳር ላይ
አዎ፣ ትዳር nice ነገር አይደለ?
ያው ሁሉም በቃ እሱ the right decision እንደሚወስድ እኔ trust
ሁላችንም
እንዴት አወቅ? ቆይ እሷ moment ናት ልክ በቃ ማግባት ያለብኝ ምናምን።
She's the one ያለበት moment?
ይኸውልህ እንትን አይደለም ይሄ ዝም ብለህ እንደዚህ የሆነ point ላይ የምቆርጠው ነገር አይደለም።
ወደዛ ነው የምትሄደው።
Process ነው። የሆነ ሳለ እኮ መጀመሪያ ስትተዋወቅ በቃ አይመስልህም። በቃ ያው date እያደረግክ ነው ወይ አንድ ሰው date እያደረግክ ነው። ከዛ ይሄዳል፣ በመሀል ነገሮች ይፈጠራሉ። ከዛ በኋላ እንትን ይላል፣ ግጭት ይኖራል ምናምን አይመስልም። ከዛ ነገሮች ቀስ እያሉ ቀስ እያሉ ቀስ እያሉ ወደዛ ሲሄዱ ከዛ የሆነ by the way የምታገኘው ገብተህ ነው፣ ልታገባው ሆኖ ነው የምታገኘው።
ወንድ ልጅ እንደዚህ
እኩል ነው surprise የሚሆነው።
አዎ፣ ልክ ልጅ እሱን ነው ልታገባው።
ቁርስ ልክ ሲቀርብልህ የኔ ፍቅር መቼ ነው ግን እኔም ሰው የምሆነው ጥያቄ ትጠይቃት።
ግን ያው እንደዛ ይመስለኛል።
I think ትዳር is በጣም እኔም interesting ነገር ነው። ግን አሁን ምን እየሆነ መጥቷል? በቃ አሁን የሰርግ ምናምን የሆነ ያለውን ጣጣው ምናምን አስታስበው እንዳለ መላጣ ሰዎች ብቻ ናቸው እያገቡ ያሉት አሁን።
Of course.
Except
መላጣ ሆኖ ችስታ።
ተመልካቾቻችን እኔ ቢያንስ ማለት ነው 8 ዓመት ይቀረኛል።
ማለት ከዚህ በኋላ
8 ወር 7 ዓመት ይቀረኛል።
የምር ነው?
አዎ።
8 ዓመት ከዚህ በኋላ?
By the way እኔም እንዳንተ ነበረ ማስበው።
Way off.
እኔም እንዳንተ ነበረ ማስበው ለማግባት ይሄን ያህል፣ እንደዚህ ነበረ ማስበው።
ነገር አለ 8 ዓመት ነው የሚቀረኝ ምናምን ነገር። ምር የምትመረቅ ነው።
እኔ ከፈለኩ ምን ታገባለህ ብለህ ልደበደብ
አይደለም፣ ምን እንደሆነ ታውቃለህ? ፕላን የምታደርገው ነገር አይደለም።
አይደለም፣ የሆነ ሰው life ላይ ይመጣል።
እንዳለው ነው። አንተ ልትመረቅ እኮ አይደለም።
ቆይ፣ ሸሜ።
እዩ ራሷን እያጽናናች ነው። ፕላን ሳላደርግ ነው የሚመጣልኝ።
ሸሜ፣ ወደ አንተ የሚመጣ ነገር ነው። አንተ ወደ ነገሩ ነው የምትሄደው።
ኧረ ወደ አንተ ነው የሚመጣው። እንደዚህ አይነት ነገር
እና ዝም ብለን እንተኛ።
አይ።
ያውልህ
አከራይ ሲመጡ ተጠምጠምባቸው።
ራስን force አድርገህ አዎ፣ ግን Literal በቃ ይሄ ለትርጉም ትዳር የሚለውን ነገር ልታገኝ ትችላለህ ራስን force አድርገው።
Force አድርገህ ልታገኝ ትችላለህ።
ግን በቃ የ soulmate ምናምን ነገር የሚባለው ነገር
ሊያስበሉ ነው እነዚህ ሰዎች ወደ አንተ ይመጣል ብለው።
አይ ተዋት፣ እዩን ተዋት።
ስማ፣ በዚህ ምክንያት አትፍዘዝ ነው።
Date ታደርጋለህ አይደል? አሁን currently ከ date አታደርግም?
እኔ ትቻለሁ።
ማለት Date ማድረግ
ትቻለሁ በቃ።
ግራና ግራው ነው ቀኝ በለው።
መቼ ለምን ታውቅ?
የማን ፖድካስት ነው ይሄ ነገር? Vent ላደርግ ነበር በቃ።
ያለቅሳ ሶፍት ያዝ መጀመሪያ።
አይ ለተወሰነ ጊዜ በቃ date ማድረግ አቁሜያለሁ፣ ትቻለሁ። ስራ ላይ ነኝ። ኮሜዲ ለባንትቼ
ስማሽ interested የሆኑ ሰዎች ነው መሰለኝ። Next ቀን ላይ እሱ
ትተው ነው ትተህ።
Yeah, thank you.
ማንም ሰው ዞር ብሎ
እዩ ደግሞ በቃ ቅድም ትመችኛለሽ አልኩሽ አንዴ ምንድን ነው ምን አድርግ ነው የምትለኝ?
ማንም ሰው ዞር ብሎ አላየውም።
አይ ያጋጥማል brother።
ግን እንትን እየሆነ አይመስልም። እሺ አሁን ሽሜን እናውጣውና ያላገባነው ሰዎች ይሄ I think responsibility ይሄ ትዳርን ስታስብ አብሮ የሚመጣው ጣጣው አለ።
ሽሜ እኮ አትወጣም እኮ አሁን አስተያየት ትሰጣለች። ዝም ብለህ ጠብቃት።
አልወጣም እኮ by the way እስክጨርስ እየጠበቅኩ ነው።
ድሃ ከሆንክ አብረህ ድሃ ትሆናለህ። ሀብታም ከሆንክ አብረህ ሀብታም ትሆናለህ።
ግን አሁን ባለው situation dating life እኮ በቃ የሆነ አይከብድም።
እንደሱ ከያውልህ ራስን ብቻ እያሰብክ ስለሆነ ነው።
እንዴት dating life ግን ለምንድን ነው የሚከብደው?
ይከብዳል እንዴ dating life?
አይ አላይ የከበደው እሱ ነው። እሱ ትክክለኛው
No,
እያየኸው።
አይ like if you are like dating to marry በቃ ነገሮች ከባድ ናቸው። ገብቶሃል አይደል? በጣም የሆነ strength ይፈልጋል አይመስልም?
አይደለማ። ለማግባት ብለህ date አታረግም እኮ አይደል?
እኔ እውነት aggressively date አድርግ እኮ አይደለም፣ ግን የሆነ የምታገኘው የምታወራው ሰው ይኖራል አይደል?
ግን የሆነ ጎል ከሌለህም እኮ አዛ ነገር ነው።
አይ ሁሉ ጎል ማስቀምጥ አይደለም።
ለምን ጎል ታስቀምጣለህ?
ይሄ ነገር by the way አዛ ነገር ነው። ጎል ማስቀመጥ።
Anxiety ነው የሚለቅብህ።
ግን ምን ይሆናል መሰለህ፣ አሁን ሴት ልጅ ያን assurance ትፈልጋለች ከአንተ፣ ገብቷል?
እሷ ለአንተ አትሆንም።
እንዴ?
Assurance ምናምን
እሱ ነው የምልህ።
በእውነት።
እንትን ንብ ወይ ብርሃን ጥሩ ናቸው።
የምትወድ ከሆነ በቃ
ካልሆነ የሆነ መላጣ አግብተህ
እሱ ነው የምልህ።
አንተ ዝም ብለህ assurance ግራ እያጋባት የሆነ ቀን የሆነ መላጣ አግብተህ
No አይደለም። ሲጀመር እኮ ከአንተ ጋር መሆን ከወሰነች ራሱ የሆነ ነገር እንወዳለን።
By the way እኮ ሴት ልጅ እኮ assurance ሰጥተሃትም አይተናል።
እንዳትሆን።
የሚፈጠረው እኮ አይታወቅም። ግን ያውልህ በቃ የምር የምትዋደድ ከሆነ አንተም more effort ትሰጣለህ ለ relationship ኡ፣ እሷም ትሰጣለች። አለቀ። ምንም እኮ እንትን የለውም እውነት ለመናገር።
ውስብስብ ነገር አይደለም።
አዎ።
አይ relationship ውስብስብ ነው። እኔ ምንድነው ማድረግ የጀመርኩት መሰለ፣ በጣም በቃ understand ላለማድረግ መሞከር በጣም የተወሳሰበውን ነገር that's the best thing ብዬ ነው ማምነው። I don't know እንዴት understand
አቡሽ የራሱን ችግር አምጥቶ እያማከራችሁ ነው።
ሁሉንም ነገር
Life ላይ ጥሩ ደረጃ ላይ ናቸው ያሉት እነሱን አማክሬ ነው የሚያልፍልኝ ብሎ።
Cool ሰው ካገኘ አግባው በቃ።
Cool ሰው ማለት
Cool ሴት ካገኘ። ችግሩ cool ሴት social media ላይ የለች።
እኔ social media ላይ ነው የምፈልገው። አንተ ምን ለማለት ፈልገህ?
አብዛኛው ሰው እንትን የሚለው እሱ ነው።
Social media ላይ።
አዎ።
አሁን ላይ ግን ሴቶች እየተመሳሰሉ ነው አይደል?
አዎ።
By the way በጣም ብዙ ሴቶች ይመሳሰላሉ።
ማለት
የሚያወሩት ነገር፣ ይቅርታ አድርጉልኝና፣ የሚያወሩት ነገር፣ መልበስ የሚፈልጉት ነገር፣ መሰራት የሚፈልጉት። ድሮ እኮ ይኸውልህ፣ አሁን እኮ የሴቶችን ጥፍር አይታየው ከሆነ የአብዛኞቹ ተመሳሳዮች ናቸው። ምክንያቱም ሰው ነው የሚሰራው።
አንድ ጊዜ ይሄ ቀጥታ ለሽሜ ሚስት የተጠየቀ ጥያቄ ነው። እሺ፣ እንዴት አወክ?
ምን?
ብዙ ሴቶች እንደዚህ ተመሳሳይ እንደሆነ እንዴት አወክ? እንዴት አወክ?
I think ሽሜ እንትን ነው፣ digital era ላይ ነው ያለ ነው እና ዲጂታል ይሄ አሁን እንትኑ social media ው opinion የሆነ style የሆነን እንትን form የማድረግ አቅም አለው መሰለኝ።
ያ እኮ እሱን ነው የምልህ።
ያንን escape ያደረገች ሴት ደግሞ በጣም
ያ እሱን ነው የምልህ። ራሷን በዚህ ሁሉንም ሰው በሚያመሳሰል እንትን ውስጥ stand out ይሄ ለእኔ አይደለም የምትል ይሄ ለእኔ አይደለም የምትል ሴት ታስፈልጋለች።
እግዚአብሔር እነሱ ጋር ነው በቃ ራሷን የምትሆን ሴት the most attractive ሴት እሷ ነች።
ምክንያቱም የሆነ ነገር በቃ የሆነ ነገር trend የምትከተል እኮ ከሆነ by the way ነገ አንተ trend ያልፍብሃል። ገባ? አንተ እንዲህ አቡሽን ሆነ እንትን አትልም ሲያልፍብህ።
አሁንም እኮ
እና የእንደዚህ የሆነ
ሰይፍ አልፎበታል ለማለት ፈልገህ ነው ወደ እኔ የመጣው።
እስካሁን ይመጣል፣ ችግር የለውም።
Subject matter ኡ አንተ ላይ ያጠነጠነ ነው እና
ወደዚያ አልዞርክም ነበር እስካሁን። እዩ ሰይፈን ሲያዩ መልጧልና ፋሽን ያልፍብሃል አለ።
By the way ጊዜው የመላጦች ነው የሚባል እንቅስቃሴ ተጀምሯል።
ባለፈው by the way ተሰድቤ ያለው በሱ እንትን ስለ hair transplant ምናምን እያወራን ነበር ነው። ሰይፋ አሁን አቋረጠች፣ እየቆጠበች ነበር ብር።
አይ አይሆንም እኮ ላርግ ብትል
ኧረ ኧረ ሽሚ ግን ኧረ ተው ግን ተው ግን ተው።
ሲጀመር እኮ አይ የምር እኮ ለምን እዚህ ጋር እኮ ይፈልጋል።
ይሆናል እንዴ? አይሆንም
ምን ጸጉር ነው? አንተ እዚህ ጋር እኔ ጥንካሬው እዚህ ጋር ያለ ጸጉር
አይ ግን ያንቺ እውነት perfect። እኔ በጣም
በጆክ ቢታጠብ
እግዚአብሔር እንትን እንዳትል እኔ አሁን አንተ ጸጉር አድርገህ
በ minoxidil ቢታጠብ
Character ነሽ። መላጣሽ ራሱ በጣም ነው የሚያምረው።
ኧረ እኔ መቼም transplant አላደርግም። ምን መላጦች አለሁላችሁ።
አዎ፣ ማርያምን።
Be proud of yourself።
በዚህ የባለፈው joke ሰይፈ ላይ ብቻ ነው የሚያጠነጥነው። በጣም ሲሰደብ ነበረ በሆነ።
እሺ አቡሻ ቀጥይ።
በቃ ጨረስኩኝ እኮ እኔ።
እንዴ፣ ምንም አላስወራላችሁ እንግዲህ።
ቶሎ ጨረስክ።
ተለፈለፈ ግን።
That's what she said.
One of the best
ጸዴ ፖድካስት።
Podcast episode ነበር ማለት ከዛሬ በፊት ሶስት ነው አራት ነው የቀረጽነው። ስለዚህ ደስ አይበላችሁ።
ከአሁን በኋላ ለሚመጣውም ከዚህ እንትን የወረደ ነው የሚሆነው። እኔ ያው እዚህ ጋር guarantee ልስጥ።
አይ ግን by the way ቤታችን format ኡን ምን እንዳደረግ ነው I think የተመቻችሁ ይመስለናል።
You guys
ቤተኛ እንዲሆን ነው የምንፈልገው። ሁሉም ሰው ባለው idea ላይ እየመጣን
ማውራት አሪፍ ነው።
መሀል እንግዳ ላይ ምናምን ብንመጣ ደስ ይላል።
የምናወራበት አይነት እንትን
አዎ እንዴ
ጠጋ በል ብለን ምናምን።
ሽሜ ነው እንደዛ ሊያደርግ ይችላል።
ስለዚህ መጨረሻ ላይ ማውራት መናገር መቼም ሽሜ እንደዚህ አይነት እድል ከተሰጠው እንግዲህ ጠብቁ። እንግዲህ አይ ማለት የምትፈልጉት ነገር ካለ ምናምን ምናምን ነገር shout out ምናምን ነገር።
ማመስገን የምትፈልጉት አካል ካለ?
እዚህ ላይ ነው ዝም የምትለው?
Predictable መሆን አልፈልግም ትላለህ።
Sophisticated መሆን አለብኝ።
እዩ።
እዩ።
ህይወት አንድ መንገድ አይደለም ያላት።
ሶስት ነው።
መስቀለኛ ነች ትላለህ። ወደ ኮልፌ
እንዲህ ሊሆን ይችላል።
እንዲሄዱ።
ደግሞ ሂዱ እዚህ ሲመጡ ማለት ነው።
ኮንታ ላይ ተሻለ ኮንታ።
አዎ እኮ
By the way, አቡሻ ይቅርታ ስላቆርጥ ግን እንትናችን አይታችኋቸዋል።
አዎ።
ቁልቋል አለን by the way እና ቁልቋላችንን this is one of
ቁልቋል አለን። መቼ ነው በለስ የሚያፈራው?
ቆይ ጠብቃት ዝም ብለህ እስኪ።
የታገሰ ከሚስቱ ይወልዳል።
እና ስም እንድታወጡላት እንፈልጋለን። ቁልቋሏን ስም አውጥታችሁላት this is the best podcast, this is በቃ እኛ ያሰብነውና የምንፈልገው አይነት Episode ነው እና
በጣም we really enjoyed it በጣም።
ጭስ ምንድን ነው የሚመስለው ግን? ጭንቅላቱስ ምንድን ነው የመጣው?
እኔም የበዛበት
ተመልካቾቻችንም ለዚህ ቁልቋል ስም ይጻፉልናል።
አዎ በእውነት።
ትቆያለች።
ተመልካቾቻችን እንኳን subscribe አድርጉ።
ፍረሽ በሏት።
Subscribe ካላረጋችሁ
አዎ፣ እውነት ፍራውል።
ኧረ ተው።
አዎ።
ፍራውልም አብሮን አለ። እሺ።
ፍራውል አብሮን አለ። በመንፈስ ከዚህ በኋላ።
Okay፣ እና መናገር የምትፈልጉት እና መልእክት ማስተላለፍ።
ምን መናገር ያስፈልጋል? Subscribe አድርጉ በሏቸውና
Subscribe አድርጉ። የእኛንም ሂዱና subscribe አድርጉን። በጣም ደስ የሚል ፖድካስት ነበር የምር እኔ ተመችቶኛል።
Really had so much fun ማለት።
አዎ፣ በቃ relax
በጣም chill ነው ያደረግነው። እኔ እውነት ለመናገር just ማወራ እንጂ መሰለኝ።
መጫወት ነው እንደዚህ እንግዲህ ተጋግዞ።
እና ሰላም
ድጋሚ ምንድን ነው? አይ።
ድጋሜ ጥሩ ነው። ኧረ መጀመሪያ ሄጄ
በጣም ሰዓት ባያጥረን በጣም ረዥም የምንጫወታቸው ጨዋታዎች ነበሩ።
Format ኡ by the way እንደዛ ነው። Like, አዎ።
መመለስ ይችላሉ አይደል? Anytime ቤታችሁ ነው።
ግን ዝም ብዬ ሳስባችሁ ደግማችሁ የምትጠሩ ነው
እኛንም አቅርቡ።
እየመሰለኝ አይደለም።
ግን እናንተም ጥሩን ጋብዙን።
እንጨዋወታለን፣ እንጨዋወታለን። አዎ።
እና አንቀጽ 29 የዛሬው episode ከአውራ family ጋር በጣም ደስ የሚል ጊዜን ያሳለፍነው። የምር የምር በጣም ደስ ብሎናል። ስለመጣችሁ በጣም እናመሰግናለን።
እኛም ክብረት ይስጥልን።
እናመሰግናለን። Subscribe አድርጉ። አውራችልንም follow አድርጉ። 100,000 200,000 አስገቧቸው። በጣም ደስ ያለ
ከፍተኛ የሆነ ድግስ አለ። በሬ አርደን ነው።
ይመቻችሁ። እኛ ደግሞ 50,000 መግባት አለብን። 50,000 ስንገባ ድግስ አለ እኛ ጋር።
ኮንታ ነው የምንሄድ።
Nice.
በጣም እናመሰግናለን። ሰላም ሁኑ። መልካም ሳምንት ይሁንላችሁ። በቀጣይ ሳምንት በሌላ እንግዳ እንገናኛለን።
በተመሳሳይ ቦታ በሌላ እንግዳ፣ እኛ ግን የለንም በዚህ።
ነፍርሽ የሉ እና እዩ የሉ። ቻው።
ቻው።